ሰላም ጤና ይስጥልን ተመልካቾቻችን፣ እንደምን ዋላችሁ፣ እንደምን አመሻችሁ። ከአንከር ሚዲያ ዝግጅት ክፍል የአክብሮት ሰላምታችን እናቀርባለን። በድጋሚ ለመላው የክርስትና እምነት ተከታዮች በሙሉ እንኳን ለፋሲካ ትንሳኤ በዓል አደረሳችሁ እንላለን። በዓሉ የሰላም፣ የፍቅር፣ የደስታ እንዲሆንላችሁ እንመኛለን። ዛሬ የአንከር የመረጃ ክፍለ ጊዜም በተለያዩ መረጃዎች እንዲሁም ትንታኔዎች ወደ እናንተ ልደርስ እኔና ገለታው ዘለቀ ቀርበናል። የተለያዩ ጉዳዮች አሉ። አብይ አህመድ የኢትዮጵያን መንግስታዊ ስርዓት ወደ ፕሬዚዳንታዊ ቀይራለሁ የሚል አጀንዳ ወርውሯል። ይህ አጀንዳ አንዳንድ ወገኖች በሰፊው ያነሱት ነው። ለመሆኑ ይህ አጀንዳ ይጠቅመናል ወይ? በዚህ አጀንዳ ዙሪያ የተወሰነ ነገር ማለት የምንችልበትን መሰናዶ ነው ለዛሬም ይዘን የቀረብነው። ሌሎች ጉዳዮችም አሉ፣ እንድትከታተሉ ግብዣችን ነው። መልካም ጊዜ። ገለታው በጣም አመሰግናለሁ። እንኳን ለፋሲካ በዓል አደረሰ።
እንኳን አብሮ አደረሰን መሳይ። ትላንትና ሌሊት ኃይለኛ ደወል ይደወል ነበር፣ የቤተክርስቲያን ደወል፣ እና እኔ አላስተዋልኩም። በኋላ ባለቤቴ ተነስቷል ኢየሱስ አለችኝ። ለካ የግሪክ ቤተክርስቲያን፣ የግሪክ ኦርቶዶክስ ቤተክርስቲያን አለ እዚህኛ አካባቢ፣ እና ያንን ደወል ስሰማ ሀገሬ ትዝ አለኝ። እንግዲህ ሌሊት እየተነሳን ይህን በዓል እንዴት እንደምናከብር አሰብኩና ደስ አለኝ። እንኳን አብሮ አደረሰን መሳይ። አድማጭ ተመልካቾች፣ የኢትዮጵያ ሕዝብ በሙሉ፣ ለክርስቲያኖች ሁሉ መልካም ትንሳኤ በዓልን እመኛለሁ። እንግዲህ እስከ ዳግማዊ ትንሳኤ ድረስ ያው በዓሉ ይከበራል እና እንኳን አደረሳችሁ ማለት እወዳለሁ።
እንዳልከው ነው ገለታው፣ ይሄ የፋሲካ በዓል ትልቅ በዓል ነው በኢትዮጵያ። እንግዲህ ለቀናት የሚከበር ነው። እስከ ዳግመ ትንሳኤ ድረስ የሚዘልቅም ነው። አሁንም የበዓሉ መንፈስ በየቦታው አለ። ነገር ግን በአንጻሩ ሀገሪቱ የገባችበት ችግር ደግሞ በዓሉን ሰው እንደ አቅሙ እንኳን እንዳያከብር አድርጎታል። ዋጋ ንረቱ ከፍተኛ ነው። ሰው በአቅሙ ገዝቶ መኖር እንኳን በማይችልበት ሁኔታ ነው በጣም ቀዝቀዝ ባለ መልኩ በዓሉን ለማክበር እየተገደደው። እንግዲህ ሆነም ቀረም በዓል ነው፣ ያልፋል። በዚህም ሁኔታ ውስጥም አክብሮ ማለፍ ችሏል የኢትዮጵያ ሕዝብ። በድጋሚ እንግዲህ በዓሉ የሰላም፣ የፍቅር፣ የደስታ እንዲሆንላቸው እንመኛለን። ከዚህ ችግር ወጥተን ኢትዮጵያ ከተጣቧት መሰረታዊ የሆኑ አንገብጋቢ ችግሮች ተላቃ በሰላምና በደስታ በፍቅር የምናከብርበት ደግሞ ዘመን እንዲያመጣልን መልካም ምኞታችንን እንገልጻለን። ገለታው እንግዲህ መረጃዎች አሉ። ቀደም ሲል ያነሳሁት የዚህ የ presidential system ወይም ደግሞ ከፓርላሜንታዊ ከዚህ ከምክር ቤት system ወደ ፕሬዚዳንታዊ system፣ አንድ ፕሬዚዳንት በመላው የኢትዮጵያዊ የሚመረጥበት ልክ የአሜሪካ አይነት system ዘዴ ወይም ስርዓተ መንግስት እንመሰረታለን የሚል የአብይ አህመድ አደናጋሪ አጀንዳ መጥቷል። ይህ አጀንዳ ሆን ተብሎ ነው የተለቀቀው። አጀንዳው አስፈላጊ ነው፣ ይህን ያህል ጊዜስ ማጥፋት አለብን የሚለውንም ነገር እናነሳበታለን። ከአዲስ አበባ ከእስር ቤት የደረሰን መረጃ አለ። በእስር ላይ የሚገኙት የአማራ ብሔር ተወላጆች በዋናነት ጋዜጠኞች፣ ፖለቲከኞች፣ አክቲቪስቶች ከፍርደኞች ጋር ተቀላቅለው እንዲታሰሩ ተደርጓል። አልጋ በሌለባቸው እስር ቤቶች ወደ ተለያዩ ዞኖች መበተናቸውን የሚገልጽ መረጃ ነው ከዛው ከእስር ቤት አሁን ስቱዲዮ ከመግባታችን በፊት የደረሰን። እንግዲህ ሌሎች ላይ ተደርጎ አያውቅም። እነ ጀዋር መሐመድ ሲታሰሩ፣ እነ አብዲ ኢሌ ሲታሰሩ እንዲህ አይነት ነገር ተደርጎ አያውቅም። እነ ስብሐት ነጋ፣ እነ ጀነራል ክንፈም በተመሳሳይ እንዲህ አይነት ነገር ገጥሟቸው አያውቅም። ግን የአማራ ብሔር ተወላጆች ላይ እንዲህ አይነቱ ጭካኔ ተፈጽሟል። እነዚህ ፍርደኞች በጣም ጨካኞች ናቸው። እድሜ በቃኝ ብለው ወይም ደግሞ እድሜ በቃህ ማለት የእድሜ ልክ ፍርድ የተፈረደባቸው ናቸው። በእስር ቤት ውስጥ በመማታት ሰውን በመደብደብ የሚታወቁ ናቸውና እነሱ ጋር ነው እንዲታሰሩ ያደረጓቸው። በዞን 1 ዶክተር ወንደሰን አሰፋ፣ ጫኔ ከበደ፣ ታደሰ ወንዳይነው፣ ኮማንደር ጌታዊና ዮርዳኖስ ተነጥለው ከሌሎች ሲታሰሩ፣ በዞን 2 እነ ዳዊት በጋሻው፣ ጎበዜ ሲሳይ፣ ጌጤ ያመኑ፣ ኤርሚያስ ሙክሪያ፣ ሲሳይ መልካሙ፣ ማረጉ ቢያቢይን የሚባሉ የአማራ ብሔር ተወላጅ የሆኑ ጋዜጠኞች፣ አክቲቪስቶች ተነጥለው በዞን 2 ካሉ ፍርደኞች ጋር እንዲታሰሩ ተደርጓል። በዞን 8 እነ ዶክተር ካሳ ተሻገር፣ ዶክተር ግብረአብ አለሙ፣ መንበር አለሙና ንብረት ተበጀ እንዲታሰሩ ተደርጓል። የፌዴራል ፖሊስ ኮማንዶዎች ሊደበድቧቸው እንደመጡና በኋላ ላይ ፈቃደኝነት ወደ ተባለው ቦታ ስለተወሰድን ከድብደባ ተርፈናል ሲሉም ነው የገለጹት። ሕይወታችን አደጋ ላይ ነው ብለዋል። ከባድ አደጋ ውስጥ ነን፣ እንግዲህ ለሚመለከተው አካል አሳውቁልን ሲሉ ነው መልእክት የላኩት። ገለታው እንግዲህ በበዓል ጊዜ ላይ ነው እንዲህ አይነቱ ነገር በእስረኞች ላይ እየተፈጸመ ያለው። ምናልባት 18 የምዕራባውያን ሀገራት ባለፈው መግለጫ አውጥተው ነበር የዓለም ፕሬስ ቀንን አስመልክቶ። በዛም ጋዜጠኞች እንዲፈቱ፣ በአላግባብ የታሰሩ በየቦታው ታፍነው ያሉ የቀሩ ጋዜጠኞች፣ አክቲቪስቶች አሉ። እነሱ እንዲፈቱ ጫና ፈጥረዋል፣ ጥያቄ አቅርበዋል። በዛ የተበሳጨው አገዛዙ በቀሉን በእነዚህ እስረኞች ላይ እየተወጣ ይሆን የሚልም ጥያቄ የሚያስነሳ ሆኗል። እስቲ በዚህ ጉዳይ ላይ ምን ማለት ይቻላል?
አመሰግናለሁ መሳይ። የዓለም ሕዝብ በዚህ ሰዓት አሁን በተለይ ለ press freedom የሰጠው ዋጋ ከፍተኛ ነው። በጣም በጣም ከፍተኛ ነው። ይሄ የሆነበት ትልቁ ምክንያት በጣም vibrant የሆነ society፣ ጠያቂ የሆነ፣ መድረኩ ሞቅ እንዲል፣ የፖለቲካ ክርክሮች ሞቅ እንዲሉ፣ የሰብአዊ መብት ጉዳይ ከፍ እንዲል፣ ተጠያቂነት accountability በየተቋሙ ውስጥ እንዲሰፍን፣ የጋዜጠኞች ነፃነት ወሳኝ እንደሆነ ስለሚያውቁ፣ innovation ፈጠራ እንዲያድግ አይን ከፋች ስለሆነ ሚዲያው ማደግ አለበት። እና አንድ ሀገር ሚዲያውን ጭልም ካደረገ፣ ጋዜጠኛ ማሳደድ ከጀመረ society vibrant አይሆንም። ስለ መብቱ አይጠይቅ፣ ጨለማ ውስጥ ነው የሚኖረው ማለት እኮ ነው። መረጃ አያገኝ። ስለዚህ ያ ሀገር ያሳስባል በጣም። እና አንድ ሀገር ብቻ አይደለም እኮ፣ የውጭ ጉዳይ ሚኒስቴር ደቦ አለው፣ በደቦ ነው፣ በደቦ የሚታሰቡ ናቸው አላ ብሎ ተሳደበ። ነገር ግን አይደለም፣ እነዚህ ሀገሮች በጣም concerned ሆነው ነው በእውነት ተደዋውለው የዚህ የኢትዮጵያ ነገር፣ ይሄ ሰውዬ ወደ ስልጣን ሲመጣ አብይ አህመድ እኮ መጀመሪያ ቃል የገባው እኮ ይሄ ነበር፣ ይሄንን ነበር እኮ፣ press freedom በምድሪቱ ላይ ያድጋል የሚል ተስፋ ነበር የነበረን። እንደ ጓድ ሀገር ኢትዮጵያ በዚህ በ press freedom ጉዳይ ማደግ ሲገባት አሁን ጋዜጠኞቿን በሙሉ አስራለች እና ምን ይሻላል ብለው በጋራ መግለጫ ወጡ። ይሄ ወንድማዊ በእውነት የዓለም አቀፍ ምንድነው ይሄ አሳቢነት responsibility ያለበት መግለጫ ነው። እና ይህም በማግስቱ ነው ለማጥቃት መግለጫ ያወጡት። እና ሀገሪቱ በጣም ከሚያሳዝኑ ውድቀቶች አንዱ ይሄ ነው፣ ጋዜጠኛን ማሳደድ። አሁን የነዚህ እንኳን የነ ጋዜጠኛ ጎበዜ ሲሳይ፣ የነ ዳዊት በጋሻውን እስር ስንመለከት ወደ ፍርደኛ ቦታ እየወሰዱ እንደዚህ የሚያሰቃዩቸው ሌላ ምን አደረጉ እነዚህ ልጆች? ከመጻፍ ውጪ፣ ከማጋለጥ ውጪ በየቦታው በየገጠሩ ያለውን ህዝብ የተፈናቀለውን ያቻን አነስተኛ ማይክሮፎን አለቻቸው፣ አንድ ደግሞ በጣም ደካማ ካሜራ አለቻቸው። እሷን ተሸክመው ሄደው የህዝብ ህብረተሰብን ድምፅ በማሰማታቸው ነው ወንጀል የሆነባቸው። ስለዚህ ሀገራችን ምን ያህል በዚህ በተለይ በ press freedom ላይ ወደኋላ እንደሄደች የሚያሳይ ነው። አሁን የ South Africa ን ጉዳይ አንድ ወንድሜ አንስቶ ሲያወራኝ society በጣም vibrant የሆነው በሚዲያ vibrant ነው። በቃ ፖለቲካው ሞቅ ያለ ነው፣ ክርክር ይካሄድበታል። ፓርላማው ገዢው ፓርቲ ANC ከ60 ምናምን በመቶ በላይ መቀመጫ አያገኝም እዛ ሀገር፣ 65 ምናምን እንደው maximum ማለት። ከዛ ውጭ ያለው ተቃዋሚ ይገባል እዛ ውስጥ። Vibrant የሆነ እንትን ነው ያለው። ጋዜጠኞቹ ትንታጎች ናቸው። Investigative ይሄ ምንድነው ሪፖርት የሚባለው መሳይ፣ ምንድነው የምርመራ ጋዜጠኝነት በየተቋሙ እየገባ ጉልጉል እያደረገ እያወጣ ተጠያቂነት እየሰፈነ ነው ያለው። እና እኛ ሀገር እነዚህን እያባረሩ እያባረሩ ከፍርደኛ ጋር፣ ከሞት ከተፈረደባቸው ሰዎች ጋር እየሄዱ እያጉላሏቸው ነው ያለው። እና ይሄ በጣም ያሳዝናል። አብይ አህመድ ወደ ስልጣን ሲመጣ የኢትዮጵያ ሕዝብ ሊያስታውስ የሚገባው ነገር ማስጎብኘት ጀምሮ ነበር። ሶስተኛ ፖሊስ ጣቢያ የሚባል የስውር እስር ቤት ይሄ ነው፣ ሚውዚየም ልናረገው ነው፣ ከዚህ በኋላ ሰው ሳናጣራ እናስር ምን እያለ አታሎ አታሎ ህዝብ አንጥቶ ይኸው ዛሬ እነዚህን ጋዜጠኞች ሳይቀር እንደዚህ አይነት እስር እየፈጸመ ነው ያለው። እና የኢትዮጵያ ሕዝብ እንዲያውቅና ይሄንን እንዲታገለው ነው ይሄን የምናነሳው መሳይ።
ገለታው፣ አስገራሚው ነገር እንደዚህ የፖለቲካ ጉዳዮች፣ ሌሎች ነገሮች ሲነሱ እያሳደደ እግር በእግር እየተከተለ የሚያስረው የሚያፍነው የአብይ አህመድ አስተዳደር እሱ ያቋቋመው የመገናኛ ብዙኃን ኤጀንሲ አለ። ሌላ ጉዳይ ሲፈጠር በተለይ ባህልን የሚነካ የኢትዮጵያን አጠቃላይ ማህበራዊ ነክ ጉዳዮች ላይ ነውር የሆኑ ተግባራት በሚዲያዎች ሲፈጸም ባላየ እንዳለፈ ምንም እንዳልተፈጸመ social media ው ላይ እንደምትከታተለው ነው። በጣም ነውር የሆኑ ነገሮች በሚዲያዎች ሲተላለፉ እናያለን። እነዚህን እንኳን ተከታትለው ነውር ናቸው፣ ይሄ ማህበረሰቡን እሴት የሚነኩ ናቸው፣ ኢትዮጵያዊነትን የሚገልጹ አይደሉም፣ አስተማሪነታቸው በጣም በጣም የደከመ ነው፣ እንደነዚህ አይነት ይዘት ያላቸው ፕሮግራሞች አታስተላልፉ ብሎ በጣም ትኩረት ሰጥቶ ሲከታተል አናየውም።
ግን አንድ መስመር ፖለቲካ ተጻፈ ብሎ የቅጣት መዓት፣ የማስጠንቀቂያ መዓት የሚልክ ነው የብዙሃን መገናኛ ባለስልጣን። ከዛ የጥላቻ ንግግር ኢትዮጵያ ውስጥ የተስፋፋ ነው የሚል ደግሞ መግለጫ ያወጣል። ማን ነው የጥላቻ ንግግር እያስፋፋ ያለው? ከአብይና ከሽመልስ ሌላ ኢትዮጵያ ውስጥ የጥላቻ ንግግርን በማስፋፋት እንደው ሊከሰስ የሚችል ሌላ ሰው አለ ብለህ እንድጠይቅ ያደርጋል። ግን ደግሞ ጋዜጠኞች፣ እነዚህ ጋዜጠኞች አንተ እንዳልከው የሆነ ህዝብ ተበደለ ድምፅ እንሁነው ብለው የወጡ ናቸው። ዛሬ በምን አይነት መከራ ውስጥ እንዳሉ እንረዳለን። አሁን ደግሞ ህይወታቸው በጣም አደገኛ ሁኔታ ውስጥ ነው ያለው። ምናልባት እነ አሜሪካ ይህን ጉዳይ አይተው በደንብ ይህ መረጃ ደርሷቸው ከሆነ ተጨማሪ ጫና በዚህ አገዛዝ ላይ ማሳደር አለባቸው። እነዚህ ልጆች ላይ በአንድም ይሁን በሌላ እስር ቤት ለሚፈጸምባቸው ድብደባ፣ ማንኛውም አይነት ከሰዎቹ ደህንነት ጋር ለሚፈጸም ተግባር ተጠያቂው ይኸው አገዛዝ መሆኑ ተገልጾ በአሜሪካም ሆነ በሌላ አካላት ይሄ ጉዳይ ትኩረት ተሰጥቶት መነሳት ያለበት ይመስለናል። አደጋ ላይ ነው ብለዋል ህይወታችን። እንግዲህ መልእክቱ ለሚመለከተው ሁሉ ይድረስ። የእነዚህ ልጆች ጉዳይ በቅርበት የኢትዮጵያ ሕዝብ እያየ መሆኑንም ለገዢዎቹ ማስታወስ የሚገባ ይመስለኛል። ገለታው፣ እንግዲህ ወደ ርዕሰ ጉዳያችን እናልፋለን። ሌሎች በርከት ያሉ ጉዳዮችም አሉን። እንግዲህ ዛሬ ከምናነሳቸው ጉዳዮች አንዱ ቀደም ሲል የጠቀስነው የፕሬዝዳንታዊ system እንዳ ጉዳይ ወደፊት አብይ ወደ ጠረጴዛ ወደ መወያያ መድረኩ ሊያመጣው እያሟሟቀ እንደሆነ ሰምተናል። እሱን አጀንዳ ተቀብለን እኛም ከሱ ጋር ጊዜ ማጥፋት አለብን ወይስ ይሄ ሰውዬ ለአንዴና ለመጨረሻ ጊዜ ስሩ ተነቅሎ፣ አስተዳደሩ ተነቅሎ፣ ስርዓቱ አክትሞ ኢትዮጵያ ከሱ ተገላግላ ወደ ሌላ አዲስ ምዕራፍ ትገባለች የሚለው ላይ ነው አብዝተን መጨነቅ ያለብን ወይስ አብይ ፕሬዚዳንታዊ ሊያደርገው ነው፣ parliamentary ሆኖ ይቀጥላል? ይሄ ለእኛ ትልቅ ጉዳይ ነው የሚለውም ያሳስበናል። እስቲ በዚህ ጉዳይ ላይ ምን ማለት ይቻላል? ጉዳዩን መጀመሪያ ያስተነፈሰው በደጋፊ፣ ራሳቸውን ተቃዋሚ ብለው የሚጠሩ ግን የአብይ አህመድ ደጋፊ በሆኑ የፖለቲካ ፓርቲ መሪዎች አማካይነት ነው። አንደኛው ፕሮፌሰር ብርሃኑ ነጋ ነው። ይሄ ጉዳይን እዚህ ዋሽንግተን ዲሲ በመምጣት አብይ ፕሬዚዳንታዊ ሊያደርገው ስለሆነ እባካችሁ ረጋ እንበል፣ እንጠብቅ በትዕግስት የሚል ነገር እዚህ ላሉ ደጋፊዎች የነገረበትን ጊዜ አስታውሳለሁ። እሷን አጀንዳ በተለያዩ አካላት እንዲሾልክ አድርጓል። አንድ ሚዲያም ሰሞኑን ያን አጀንዳ ይዞ ሰፊ ዘገባ ሰርቶበታል። ለመሆኑ የአጀንዳ ምንድን ነው? ያስፈልጋል? ከዚህ ጋር ተያይዞ የብሔራዊ ምክክር ኮሚሽኑ ስሙ እየተጠቀሰ ነው። የዚህ ብሔራዊ ምክክር ኮሚሽኑ ultimate የመጨረሻ ግቡ አብይን በፕሬዝዳንታዊ system አንግሶ ለ10 ዓመታት ስልጣን ላይ እንዲቆይ የሚያደርግ መደላድል አመቻችቶ የስራ ዘመኑ እንዲያበቃ እንደሆነ እየሰማን ነው። እውነት ይሄን የሚያደርጉ ከሆነ እነዚህ ሰዎች እስካሁን የሰሩት ኃጢአት አለ። የምክክር ኮሚሽኑ መሪዎች በዚያ ኃጢአታቸው ላይ ሌላ ኃጢአት እየደረቡ ካልሆነ በስተቀር ምንም የሚያገኙት ትርፍም ሆነ ድል የለም። ለማንኛውም እንዴት አገኘው ይህንን አጀንዳ ገለታው?
እንዳልከው መሳይ እንትን ነው፣ ማስቀየሻ ነው። በፖለቲካው ገበያ ላይ አንድ ነገር ወርወር አድርጎ በዛ ላይ ሰው ሲናቆር የራሱን የእድሜ ለማራዘም መሞከር ነው። ይሄ አጀንዳ አሁን በኢትዮጵያ ውስጥ አንድ ብሔራዊ የምክክር አጀንዳ እንግዲህ የሚባለው ነው። የሀገሪቱ form of government፣ የመንግስት ቅርጽ ምን መሆን አለበት ሲባል እንግዲህ presidential ይሁን parliamentary ይሁን የሚባለው ነገር አንድ የምክክር አጀንዳ ነው መሆን ያለበት። እና ቀድሞ አብይ አህመድ ይሄን ሊያደርገው ነው፣ ይሄን ሊያደርገው ነው የሚባለው በአንድ በኩል የዚህ የምክክር ኮሚሽኑንም እንደው መጫወቻ መሆን የሚያሳይ ነው እንዳነሳው። ከሁሉ በላይ ግን አሁን ባለው ሁኔታ presidential system ኢትዮጵያ ውስጥ ሊፈጠር አይችልም። ሞኝ ሆኖ በተለይ ለብልጽግና አባላት ነው ይሄን መናገር የምንችለው እንጂ ሌላው ህዝብ ያውቀዋል። ብልጽግና አባላት ውስጥ ግን ያሉ አንዳንድ ሰዎች የሚታገሉ ከሆነ ለነሱ ትንሽ information መወርወር አለ። ሀገሪቱ ፕሬዚደንት አላት። አሁን እኮ head of state ፕሬዚደንት አለ። ፕሬዚደንት ሳህለወርቅ ዘውዴ የሀገሪቱ ርዕሰ ብሔር ናቸው። Constitutional ነው ይሄ እና ሀገሪቱ የምትመራው በጠቅላይ ሚኒስትር ነው። ጠቅላይ ሚኒስትሩ በፓርላማው የሚመረጥ ነው እና ይሄ በህገ መንግስት የተቀመጠ ነው። በህገ መንግስት የተቀመጠ ጉዳይ ነው። ብዙ አንቀጾች አሉት። ዋና መተሳሰሪያ መርህ ሆኖ form government ሲደረግ ማለት ነው፣ እንዴት እንደሚደረግ ህገ መንግስቱ ያትታል። በዛ መሰረት አንቀጽ 69 ፕሬዚደንት እንዳላት ሀገሪቱ ይናገራል። አንቀጽ 73 ጠቅላይ ሚኒስትሩ ከፓርላማ እንዴት እንደሚመረጥ ይናገራል። አንቀጽ 45 የኢትዮጵያ ፌዴራላዊ ዲሞክራሲያዊ ሪፐብሊክ ስርዓት ፓርላመንታዊ ነው ነው የሚለው።
ስለዚህ ወደ presidential system መሻገር ማለት ይሄ የምናውቀው presidential system ከሆነ ማለት ነው፣ እንደ አሜሪካ አይነት፣ እንደ ሌሎች ሀገሮች አይነት presidential system ከሆነ መዓት የህገ መንግስት amendment አይደለም፣ revision ያስፈልገዋል። ከ amendment ያለፈ።
መረጃውም የሚያሳየው ይሄ ፕሬዚዳንታዊ ስርዓቱን ለመትከል መጀመሪያ ህገ መንግስቱ መለወጥ አለበት፣ መሻሻል አለበት ነው። አሁን የምትላቸው አንቀጾች በሙሉ ተሻሽለው ለዚህ እንዲመች ተደርገው ነው ወደዛ ስርዓተ መንግስት ይመጣል የተባለውና የህገ መንግስት መሻሻልማ እንዳለው ተመልክቷል።
አይ፣ ከባድ ነው ማለት ነው። የህገ መንግስት ማሻሻል ዝም ብሎ አንቀጽ amendment ሳይሆን revision ነው የሚጠይቀው። አሁን ለምሳሌ የስልጣን መሰላሉ በኢትዮጵያ ውስጥ identity ነው። ማንነትን መሰረት ያደረገ ድምፅ ነው። በዛ መዋጮ ነው እስከ ፌዴሬሽን ምክር ቤት ቤት የሚሰራው። አሁን ባለው ሁኔታ ኢትዮጵያ ይህንን ማንነት ላይ ያተኮረ ድምጿን ከሻረችው ከብሔር ፖለቲካ ወጣች ማለት ነው። አንዱ presidential system የሚጠይቀው፣ ኢትዮጵያ ወደ presidential system የምትገባ ከሆነ አንዱ የሚጠየቀው ነገር ከብሔር ፖለቲካ totally መውጣት፣ በህገ መንግስት መክላት አለባት። ከልታ የሚመረጠው ፕሬዚደንት በማንነት ላይ የተመሰረተ ስለማይሆን፣ የሚከተለው እሱ ያለበት የፖለቲካ ፓርቲም ኢትዮጵያዊ ስለሆነ ብሎ ማንኛውም ዜጋ የሚመርጥበት የስርዓት፣ የፖለቲካ ስርዓት በሀገሪቱ ውስጥ መዘርጋት መቻል አለበት። ስለዚህ number one requirement አሁን ኢትዮጵያ identity vote ከሚባለው፣ የማንነት ድምፅ ከሚባለው ራሷን ማላቀቅ ነው። ይሄ ማለት ከብሔር ፖለቲካ መውጣት ማለት ነው። አሁን ያለው የ political setup ኣችን፣ አሁን ያለው የ political setup ማለትም regions ወይም identities በሙሉ የዋናው ቤት መስሪያ እንትኖች ናቸው፣ ምሰሶዎች ናቸው የሚለው፣ የብሔር ብሔረሰብን ህዝብ የሚለው ማለት ነው። እሱን አፍርሳ ከዛ ፕሬዚደንት ውስጥ presidential የሆነ system ውስጥ ገባለሁ ካለች መቼም ይሄ ኢትዮጵያን እየታገሉበት ያለው ነው። ግን ይህ ሰው ሊያደናቅፈው ዝም ብሎ ሊያስወራ ይችላል እንጂ ለውጡን ሊሸከመውም አይችልም፣ ሊያደርገው አይችልም። እና እንደው ጉንጭ አልፋ ክርክር ነው ማለት ነው። በጣም ከባድ ለውጥ ነው ኢትዮጵያ ወደ presidential system ለመግባት። ወይም ደግሞ ይሄ semi presidential system ይባላል። ለምሳሌ እንደምታውቀው semi አንዳንድ ሀገሮች የሚከተሉ፣ ለምሳሌ South Korea ውስጥ ፕሬዚደንትም ጠቅላይ ሚኒስትርም አለ። ሁለቱንም ነው የምታስተናግደው። እንደውም ጠቅላይ ሚኒስትሩ በጣም highly qualified የሆነ ሰው ነው የሚሆነው። ፕሬዚደንትም አለ። ሁለቱንም የምታስተናግድ ስርዓት ነው የገነባቸው። አንዳንድ ሀገሮች እንደዚህ አይነት ስርዓትም ሊከተሉ ይችላሉ። እና ግን በኢትዮጵያ ሁኔታ presidential የሆነ system ለማምጣት አሁን ያለው የፕሬዚደንት ሳህለወርቅ ዘውዴ ጽሕፈት ቤት ይዘጋል ማለት ነው። ከተዘጋ በኋላ አንድ ፕሬዚደንት ሲኖር ያ ፕሬዚደንት በቀጥታ በኢትዮጵያውያን ሁሉ የሚመረጥ፣ የማንነት ፖለቲካ ድምፅ የሌለው፣ ኢትዮጵያውያን በሙሉ በአንድ ፖለቲካ ፓርቲ ውስጥ ተሰባስበው የሚመርጡበት የምርጫ ስርዓት ተዘርግቶ ማለት ነው። ስለዚህ ይህንን ሊሸከም የሚችል አቁማዳ የለንም መሳይ። ትግሉ እኮ አንዱ ትግሉ ወደዚህ ነበረ። ግን ይሄ አዲስ የወይን ጠጅ በአሮጌ አቁማዳ ያልነው እኮ ነው። እንዲህ አይነት አቁማዳ የላትም። አዲስ አቁማዳ ተሰፍቶ አዲስ ህገ መንግስት ተጽፎ ወደ presidential system ኢትዮጵያ ልታድግ ትችላለች። እና አሁን ባለው ሁኔታ ፈጽሞ ሊሆን አይችልም። አብይ አህመድ ሊያደርገው አይችልም ማለት ነው። እንዳልከው ግን ዓላማው ምንድን ነው? ህብረተሰቡ እንዲህ አይነት ፍላጎት እንዳለው ያጠናሉ እነሱ። ስለዚህ እስቲ ይህችን አብይ ይህን ሊያደርግ ነው እንበልና ይህን ህብረተሰብ እያጓጓን ዝም ብለን አላደለም ታገሱት፣ ቅድም ያልከው ዶክተር ብርሃኑ ያለው ማለት ነው። እስቲ እንደው ታገሱ ይመጣል እኮ እያሉ ያው 5 ዓመት ታግሰን ዛሬ ጋዜጠኞችን ሁሉ መድረሻ አሳጥቷል። ደግሞ presidential system ያመጣል ብሎ እንግዲህ አብይ አህመድን የሚጠብቅ ካለ መቼም ምን ትለዋለህ እንግዲህ አውቆ ለመታለል የተዘጋጀን ሰው።
ገለታው፣ እንግዲህ ይሄ አጀንዳ ማደናገሪያ ሆኖ ወደፊት በስፋት ሊመጣ እንደሚችል ይታመናል እና እንዴት ነው እንደዛ ሆኖ ሲመጣ እንዴት ነው ማስተናገድ ያለብን? ምናልባት አሁን የተጀመረው ትግል አለ፣ ፋኖ የጀመረው ትግል አለ። በተለያዩ አካባቢዎች ከፍተኛ መነቃቃት እየተፈጠረ ነው ካለው የኑሮ ውድነትና ከጭቆናው ጋር ተያይዞ። ወደዛ አተኩሮ ይሄ ስርዓት በአብይ አህመድ ጥላ ስር ያለች ኢትዮጵያ፣ በአብይ አህመድ እጅ ላይ ያለች ኢትዮጵያ ምንም ተስፋ የላትም። እንግዲህ ተስፋ እንደሌላት ዓለም አቀፉ ማህበረሰብም ኢትዮጵያንም ሁሉም ደምድሞ የጨረሰው ነው። እንደው የጊዜ ጉዳይ ሆኖ ይህን ሰውዬ የምንገላገልበት ቀን ነው እንጂ ማጠር አለበት ብለን የምንጠብቀው በዚህ ሰውዬ እጅ ላይ ያለች ኢትዮጵያ ምንም አይነት ተስፋ እንደሌላት ኢትዮጵያውያን እንደው ይፋዊ ባልሆነ ወይም ደግሞ ባልተነጋገሩበት ሁኔታ ድምዳሜ ላይ ደረሱ እንደሆነ ይታመናል። ስለዚህ ትኩረቱ መደረግ ያለበት ምን ላይ ነው? ይሄ አጀንዳ ነገ ከነገ ወዲያ የመገናኛ ብዙሃን፣ የኢትዮጵያ ቴሌቪዥን፣ የኢትዮጵያ የስርዓቱ ሚዲያዎች፣ የ social media ሰራዊቱ አጀንዳ ሆኖ ቢመጣ ምን መደረግ አለበት የሚለውን ከወዲሁ ሰው ማሰብ ያለበት ይመስለኛል።
በትክክል መሳይ፣ አሁን አንድ በጣም መሰረታዊ ነገር ነው ያነሳው። እኔ ብዙ ሰው ኢትዮጵያ ሊወያዩበት የሚገባ ነው። ይሄ ጥያቄ አሁን የሚነሳ መሆን ያለበት ይሄን ተራራ መዞር ነው ያለብን። ይሄ ካሉት አገሪቱ በረጋ መንፈስ ሽግግር ጊዜ ስትፈጥር ልትወያይበት የሚገባ አንድ አጀንዳ ነው። Presidential ላድርገው፣ parliamentary ላድርገው፣ ቅርጼን፣ የመንግስት ቅርጼን የምትለው አንድ አጀንዳ ነው። ባንዲራዬን ምን ላድርገው፣ ያንን አረንጓዴ ቢጫ ቀይን ይዤ ልሂድ፣ እንደዚህ ላድርግ፣ ቋንቋ ጉዳይ ምን ፌዴራል ስርዓቱ ምን ላድርገው፣ ህገ መንግስቱ የትኛው የትኛው አካባቢ ነው የሚለው ነገር በሙሉ የረጋ ጊዜ የሚጠይቁ የውይይት አጀንዳዎች ናቸው። አሁን እነዚህን አጀንዳዎች የምንወያይበት ምዕራፍ ላይ አይደለም፣ ጨርሶ አይደለም። አሁን ሀገሪቱ ማተኮር ያለባት የሽግግር ጊዜ መፍጠር ላይ ነው። ለዚህ ነው ይህንን ጉዳይ አሁን አጀንዳ አድርገን መወያየት አስፈላጊ አይደለም የምንለው እና ይህንን ተራራ ማለፍ ነው ያለብን። ሁሉን ተራራ ለመውጣት ማሰብ ያለብን ጊዜ ላይ አይመስልም መሳይ፣ እና አልፈን የሽግግር ጊዜ እንዴት እንፍጠር? የሽግግር ጊዜ ከፈጠር በኋላ ትልቅ assignment አለባት ሀገሪቱ። አለመታደል ሆኖ ሌላው ዓለም የልማት ጉዳይ፣ ድህነት እንዴት እንቀንስ፣ ምን ሳይንስና ቴክኖሎጂ እንዴት ምናምን ነው። እኛ ደግሞ ገና ቅርጸ መንግስታችንን ሁሉ ህገ መንግስታችንን ሁሉ ልንፈትሽ ነው። መተሳሰሪያ መርሆቻችን revise አድርገን the best constitution የሚባል ገና ልንጽፍ ነው። ባለፈው ጊዜ ያነሳነው እኮ ማነው South Africa እና ኢትዮጵያን ስናወዳደር እኩል ነበር ዓመተ ምህረቱ የተነሱበት። South Africa እንትን አፓርታይድ የወደቀበት ጊዜ፣ ኢህአዴግ ወደ አዲስ አበባ የገባበት ጊዜ ተቀራራቢ ጊዜ ነው። በዛ እኩል ጊዜ ውስጥ South Africa departure ሯ ላይ የጻፈችውን ህገ መንግስት ተመልከቱ። በዓለም ላይ አሁን የ constitution ማስተማሪያ ሆኗል። የህገ መንግስት ማስተማሪያ ነው የ South Africa ህገ መንግስት። The best የሚባል constitution ጽፋ፣ ኢትዮጵያ ውስጥ ደግሞ ራሱን አገሪቱን አፍራሽ የሆነ፣ ኢትዮጵያን የሚያክል ትልቅ ሀገር ልናፈርሳት እንችላለን ብሎ የተነሳ፣ ወድቆ የተነሳ እኮ ነው። በቃ አፍርሶ የተነሳ ህገ መንግስት ነው እና እንደገና ከ30 ከ40 ዓመት በኋላ ወደ አዲስ ህገ መንግስት መጻፍ ልንገባ ነው። ስለዚህ ይሄን አጀንዳ ይሄ presidential እናድርገው፣ ደግሞ ነገ ይሄንን ትተው መሳይ ምናልባት ባንዲራው ምን እናድርገው፣ አብይ ባንዲራውን እንደውም እንትን ሊያደርገው አስቧል ምናምን ብለው ደግሞ ሊያመጡብን ይችላሉ። ፌዴራል ስርዓቱን እንደውም እንደዚህ ላድርገው፣ ብሔር ተኮር አይሆንም ብሏል አብይ አህመድ፣ እስቲ እንወያይ ሊሉን ይችላሉ። እና ያሉትን ብሔራዊ አጀንዳዎች አንዳንድ ብድግ እያደረጉ አብይ ይሄን ሊያደርግ ነው እያሉ የማዘናጊያ ስራ ስለሆነ አጀንዳዎች፣ የውይይት አጀንዳዎች በሙሉ አሁን የዞር ናቸው፣ እነሱን የዞር ናቸው። Alliance ኣችን፣ ህብረታችን minimum አጀንዳው የሽግግር ጊዜ በኢትዮጵያ ውስጥ መፍጠር ይመስላል መሳይ። እኔ እንደው ያንን ነው ማለት ያለብን የሚገባን ይመስለኝ።
ገለታው፣ እንግዲህ ይሄ ሰው ያዋከባት ይችን ሀገር እንደው አካለባት ነው የሚባለው። ወዲህ ወዲያ መሳት፣ አንድ ነገር ሲል እሱን ይዞ አይዘልቅም፣ የሆነ ነገር ይዞ ይመጣል። የሆነ ነገር ሲቀደድበት እሱን ደፍናለሁ ሲል ደግሞ ህዝቡንም ወዲህ ወዲያ መወዛወዝ ሆነ የዚች ሀገር ሁኔታና እንዲሁ በዘላቂነት የሆነ ነገር እንኳን ይዞ በደንብ መዝለቅ አይችልም። አንዴ ብሔርተኛ ይሆናል፣ አንዴ በምላሱ የኢትዮጵያ አንድነት ናፋቂ፣ ኢትዮጵያዊ ከሱ በላይ ማንም እንደሌለ ያደርጋል። እንዲሁ ሲገለባበጥ ሰውንም መቅኖ አሳጣና አገሪቱ የባከነ 6 ዓመት አሳለፈች። ሌላ የባከነ ጊዜ እንዳይመጣብን እንግዲህ ይህን ሰውዬ በጊዜ መገላገሉ ምርጫ የሌለው ጉዳይ ነው። ገለታው፣ ምናልባት አንድ ዜናውን እዚህ እያለን የደረሰን አለ። በአዲስ አበባ የኢዜማ ወጣቶች እየታፈሱ ነው የሚል ነው። የኢዜማ ወጣቶች ሲባል ኢዜማ ሲመሰረት የነበሩ፣ ያኔ ለውጥ ይመጣል ብለው የምርም ትክክለኛ የፖለቲካ ፓርቲ ሆኖ እንዲወጣ ሲታገሉ የነበሩ፣ በኋላ ላይ እነ ብርሃኑ ነጋ ምንጣፍ ጎታች ሆነው ወደ አብይ አህመድ ቤተ መንግስት ሲገቡ ቅሬታ ኖሯቸው ግን ቅሬታቸውን በአደባባይ ሳይወጡ ዝም ብለው የተቀመጡ የፓርቲው ወጣቶች አሉ። እነዚህ አዲስ አበባም ሌላም አካባቢ ያሉት ይህንን በስም ዝርዝር ፓርቲው ለመንግስት ደህንነት ሰዎች ሰጥተዋል። እነማን ምን እንደሆኑ፣ በምን አይነት ቁመና ላይ እንዳሉ ይህንን ስም ዝርዝር ተከትለው ወጣቶች፣ የኢዜማ ወጣቶች እየታፈሱ ነው ወይም ደግሞ ሊታፈሱ በዝግጅት የተወሰኑ ታስረዋል። አሁን እንደሰማነው አንድ ሁለት ሶስት ወጣቶች ታስረዋል። በቀጣይ ብዙ ወጣቶች ሊታሰሩ እንደሚችሉ ነው መረጃዎች ከውስጥ የመጡት። ስለዚህ ኢዜማ ልጆቹን፣ የገዛ ልጆቹን እያስበላ ነው። ይሄ መረጃ ባለፈው ሳምንት እንደዚሁ በዜና አውጥተነዋል። አብን ደግሞ በተመሳሳይ በአመራሮቹ አማካኝነት የአማራ ባለሀብቶችን፣ የአማራ አክቲቪስቶችን፣ ፖለቲከኞችን በስም ዝርዝር እየሰጠ እያስመታ እንዳለ ከውስጥ ባገኘነው መረጃ አጋልጠናል። እንግዲህ እነዚህ ሁለቱ አብንና ኢዜማ አብዮት ልጇን በላች ነው የሚባለው፣ የገዛ አባላቶቻቸውን እያስበሉ እያስመቱ እንዳለ እየሰማን ነው። ለማንኛውም ይሄ በደንብ መረጃው ገፍቶ ሲመጣ በስፋት የምናጋልጠው ጉዳይ ይሆናል። አስተያየት መስጠት የምትችል ከሆነ በዚህ ላይ።
ይሄ መንግስት፣ የአብይ አህመድ መንግስት ጋዜጠኛውን ያስራል፣ ያጠፋል። ተቃዋሚ ደግሞ እንዳይበቅል፣ ጠንከር ያለ ተቃዋሚ፣ አዝማሪ የሆነ ተቃዋሚማ እሱማ ቢሮ ሁሉ ተሰጥቶት በደንብ ወንበሮች ተሟልተው ስራ ማስኬጃ ተፈቅዶ እንደው አብይን እንደው ቀጠን ያለች ምንድነው criticism እየሰጠ የሚኖር የተስማማ ካለማ በደንብ ነው በመንግስት የሚደገፈው። የለውጥ ጥያቄ የሚያነሳ፣ በፓርቲዎች ውስጥ መካከል ትንሽ vibrant ያልነው ቅድም የሚነቀንቅ ጥያቄ የሆነ የፖለቲካ ፓርቲ ሊፈጠር ሲል አናቱ ነው የሚለው መሰለኝ። ስለዚህ እነዚህ ጠያቂ የሆኑ የኢዜማ አባላት ለዚህ ችግር መጋለጣቸው የታወቀ ነው። ምናልባት አንዳንድ እንቅስቃሴ ጀምረው ሊሆን ይችላል፣ ፓርቲውን የማደስ እና የተሻለ ጠንከር ያለ በእግሩ የሚቆም ሀቀኛ ተቃዋሚ የሚያታግል፣ በተለይ በዚህ ሰዓት የኢትዮጵያ ሕዝብ ያጣው የሚያታግል ፓርቲ እኮ ነው መሳይ፣ እንደምታየው የሚያታግለው፣ ለመብቱ የሚያታግለው። ዩኒየን የለው፣ የሰራተኛ ማህበራት ኮንፌዴሬሽን በጣም ደክሞ ነው የምታየው። ፓርቲዎች ጠንከር ብለው ሰልፍም የሚጠሩት የሚያታግሉት አይደሉም። እና በዚህ ወቅት ትንሽ ጠንከር ያሉ የሚጠይቁ አባላቶች ሲኖሩ በፖለቲካ ፓርቲ ውስጥ እነሱን እያደኑ የማሰር፣ እያነቁ የማጥፋት ነገር መቀጠሉ አይቀርም እና ኢዜማን እንደዚሁ አዝማሪ አድርጎ የማቆየት ዓላማ ነው። አብንም ውስጥ እንደዛው ነው። አብን ሲፈጠር መጀመሪያ የአማራ ህዝብ በጣም ሁላችን ተስፋ አድርገን እንግዲህ ትንሽ at least የፖለቲካ balance ኡን ሚዛኑን ለመጠበቅ የተወሰነ አስተዋጽኦ ሊኖረው ይችላል የሚል ተስፋ ነበረን። እንግዲህ የብሔር ፖለቲካ ሄዶ ሄዶ dissolve በሀገሪቱ ማድረግ አለበት። ነገር ግን ወቅቱ አሁን በተለይ አማራ አካባቢ ጠንከር ብሎ የሚያታግለው የለም። በማንነት ለመጣበት ጥቃት በማንነት ላይ ተደራጅቶ ለመመለስ አልቻለም እና ይሄ ፓርቲ ትንሽ ሰው ይሆናል የሚል ተስፋ በብዙ ሰዎች አድሮ ነበረ። ቀስ እያለ እየተጠለፈ እየተጠለፈ መጣ። የእነዚህ የአብን ዋና ዋና መሪዎች የመጨረሻ ለካ የትግላቸው ግብ ስልጣን መቀበል ኖሯል እና የተወሰኑ ቦታዎች ላይ ስልጣን ሲሰጣቸው ትግሉን አቁመውት አማራ ሲፈናቀል ድምፅ የለ፣ ሲገደል ድምፅ የለም። ህወሓት ከፈጠረው ችግር በላይ በዛ ህዝብ ላይ ማአት ችግር ሲፈጠር ዞር ብሎ የሚያዩት አልሆኑም። አሁን ሄዶ ሄዶ ህወሓት ተንኮስ አደረገ ሲባል ነው ብድግ የሚሉት፣ መግለጫ የሚያወጡት እንጂ አማራ ሲፈናቀል፣ በተፈናቀለበት ቦታ የሚደርስበት ረሃብ በሚመለከት፣ በግድ እየተገደደ ደግሞ ትመለሳለህ ተብሎ ሄዶ እዛ ችግር ላይ ሲወድቅ ዞር ብሎ የማያዩ ሰዎች ህወሓት ድምፁ ሲነሳ ብቻ፣ በጥላቻ ላይ ብቻ፣ በአንድ በህወሓት ላይ ያለ ጥላቻ ብቻ ያሰባሰባቸው ሰዎች ናቸውና እነዚህ የገዢው ፓርቲ ደጋፊዎች ስለሆኑ የኢትዮጵያ ህዝብ አብሮ የሚታገላቸው ናቸው። ትግላችን ለዚህ ነው በጣም ብዙ የሆነው። ኢትዮጵያ ውስጥ መንግስት ራሱ ሲያዋቅረው፣ አገዛዙ ራሱን ሲያዋቅር በተቃዋሚ ስም ራሱን ስላደራጀ ወይም ደግሞ ስለጠለፋቸው ትግላችን ብዙ ነው አቅጣጫው መሳይ እና ያሳዝናል። አሁንም ቢሆን እዚህ ኢዜማ አካባቢ ያላችሁ አባላት ራሳችሁን እየጠበቃችሁ ትግላችሁን ግን መቀጠል ያስፈልጋል። ያንን ፓርቲ የማላቀቅ የማጋለጥ ስራ መስራት ያለባቸው ይመስለኛል መሳይ።
ገለታው፣ እንግዲህ ዛሬ ከተነሱ ርዕሰ ጉዳዮች አንዱ ህወሓት ህዝባዊ ወያኔ ሓርነት ትግራይ ለሱዳኑ የ paramilitary ኃይል ወይም ለመሐመድ ዳጋሎ ለአማጺው ኃይል ክስ ምላሽ የሰጠበት ነው። በእርግጥ ህወሓት አይደለም መልስ የሰጠው። ደብዳቤውን አይተው ከሆነ መልስ የሰጠው ጊዜያዊ አስተዳደሩ ነው፣ የጌታቸው ረዳ ጽህፈት ቤት ነው። ለምን ህወሓት ለተከሰሰው የጌታቸው ረዳ ጽህፈት ቤት ምላሽ ሰጠ የሚለውን እንነጋገርበታለን። ክሱ በዋናነት RSF ወይም ደግሞ የ Rapid Force ኡ የመሐመድ ዳጋሎ ህወሓት ለአልቡርሃን ወይም ደግሞ ለሱዳን ጦር እርዳታ ያደርጋል ወይም ደግሞ አብሮ ተሰልፎ እየወጋኝ ነው የሚል ክስ ነው ያቀረበው። ይህ ክስ ብዙ ነገሮችን ያስነሳል። ወደኋላ ላይም የተለያዩ ቀጠናዊ ተጽዕኖ፣ ቀጠናዊ አደጋ ሊያመጣ በሚችል አሰላለፍ እነማን ከማን ጋር እንዳሉ የሚያሳይም ይመስላል እና አንደኛ ክሱ ትክክለኛ ክስ ነው ወይ? ህወሓት እንኳን አይደለም ሌላውን ሊያግዝ ራሱስ ቆሞ መራመድ የቻለበት ቁመና ላይ ነው ያለው የሚለው በጥያቄ መልክ ይነሳል። ግን ክስ አቅርቧል። ህወሓት ወይም ደግሞ ጊዜያዊ አስተዳደሩ መሰረት የሌለው ክስ ነው ሲል ዛሬ ምላሽ ሰጥቷል። ገለታው፣ እስቲ በቅድሚያ የ RSF ን ክስ እንመልከተው። ከዚህ ቀደም የሱዳን army የአልቡርሃን ኃይል አብይ አህመድን ይከሳል። አብይ አህመድ የ RSF ን ወይም የአማጺውን ጦር እየረዳ ነው። ከዚህ ከተባበሩት አረብ ኤሚሬት የሚመጡት መሳሪያዎች ኢትዮጵያን ተሻግረው ነው RSF እጅ የሚገቡትና ኢትዮጵያን ከዚህ ከ RSF ጋር አብሮ ይወጋኛል እያለ ሲከስ ነበረ። አሁን ደግሞ RSF ህወሓትን እየከሰሰን ያለው እንዴት አየው ክሱን?
ይሄ ነገር መቼም በሀገራችን ውስጥ በጣም ቅጡን ያጣ ችግር ውስጥ ከመግባታችንን የሚያሳይ አንድ ነገር ነው። ህወሓት በታሪክ እንደምናውቀው ወደ ትግል ከገባ በኋላ አዲስ አበባ እስከሚገባ ድረስ እንደ ምሽግ አድርጎ፣ እንደ ዋሻ አድርጎ የሚጠቀምባት የነበረችው ሀገር ሱዳን ናት፣ በቅርብ ማለት ነው። እዛ አልጄሪያ እንዳለ ሆኖ ግን ሱዳን ደግሞ ዋና መሸጋገሪያ ቦታው ነበር የነበረችው። እና ይሄ ኃይል፣ ይሄ ህወሓት፣ ይሄ ክስ እውነተኛ ነው እውነተኛ አይደለም የሚለው ነገር እንግዲህ የምናውቀው ነገር ባይኖርም፣ ተጨባጭ ነገር ባይኖርም፣ አንድ ግን ማሰብ ያለብን ነገር TPLF የትግራይ ህዝብ ታግሎት እንደው በዚህ ፓርቲ ላይ የሆነ ወጣቱ የ paradigm shift፣ የአስተሳሰብ shift እስካላመጣ ድረስ ይህ ፓርቲ ተመልሶ አሁን እዛ ትግራይ ውስጥ እንደገና ሁለተኛ እንዳይበቅል ተደርጎ የሚመታ ቢሆን እንደገና ሌላ base መፈለጉ አይቀርም መሰለኝ። እንደዚህ መሸሻ መወሸቂያ እንደገና አንድ ውለታ ብጤ ለሱዳን አሁን ላለው ለዚህ እንትን ክፍል፣ ለሱዳን ክፍል ደግፌ፣ እሱ ትንሽ upper hand ኡን የያዘው ይመስላል በዚህ ሰዓት፣ እና ደግፌ ውለታ ሙዬ ወደፊት እንደው ኢትዮጵያ ውስጥ የሚመጣ የፖለቲካ ለውጥ ነገር ሲመጣ እንደገና ሽፍትነቴን እቀጥላለሁ የሚል ካልኮ እንትን አያስብም ብዬ እኔ አላስብም። እንደ ዜጋ መሳይ ይህንን አያስብም፣ እንዲህ አይነት ስትራቴጂ አይኖረውም ብዬ አላስብም። ህወሓት በቃ የሀገራችን ችግር ነው መሳይ፣ በቃ የሬጅኑ ችግር ነው፣ የኢትዮጵያ ችግር ነው። እና የትግራይ ልጆች እና ለዚህ ነው የዚህ የ paradigm shift ያስተሳሰብ ለውጥ መጥቶ የኢትዮጵያ ልጆች እና ኢትዮጵያውያን የትግራይ ልጆች ተባብረው ይህን አስተሳሰቡን ማለት ነው፣ ዋናው አስተሳሰቡን ማጥፋት መቻል ካልቻለን የሚያርፍ አይደለም። የዛች ምድር ውጋት ነው፣ በቃ ውጋት ነው። በሪጅኑም ላይ ተጽዕኖ አለው። አንዱ ነገር ይሄ ነው እኔ እንደ ዜጋ የሚታይ። ሁለተኛው ነገር የአሰራሩ ችግር ነው የሚያስገርመው ነገር መሰለኝ። አሁን እንግዲህ ተመልከት፣ በውጪ በሱዳን ይሄ ህወሓት አግኝቻለሁ መረጃ አለኝ TPLF ወታደሮቹን ልኮ እያገዘ ነው የሚል ክስ ሲመጣ ለዚህ መልስ መስጠት ያለበት ማን ነው? ማን ነው communicate ማድረግ ያለበት የሚለው ነገር ነው የሚያስገርምህ ነገር። አሁን ይህንን አቶ ጌታቸው ምን አገባው እዚህ ውስጥ? ይቺ ሀገር ሉዓላዊ ሀገር አይደል? ትግራይ ሉዓላዊ ሀገር አይደለችም። ክስ እንኳን ቢመጣ ህወሓት የማስተባበል ደብዳቤ እንዲጻፍለት መጠየቅ ያለበት የፌዴራል መንግስት ነው። የፌዴራል መንግስት ነው ይሄንን ማድረግ። እኔ አጣርቻለሁኝ እንደዚህ አይነት ነገር ከ TPLF እንደው የውስጥ ችግራችንን ይዘን ማለት ነው። የውስጥ ችግራችን እንዳለ ሆኖ ግን እንደዚህ የውጭ ነገር ሲመጣ ፌዴራል መንግስት ራሱ እንዲህ አይነቱን ክስ መሰረተ ቢስ ብሎ ወይም ደግሞ የሆነ የሚሰጠውን ማስተባበያ ሊሰጥ ይችላል እንጂ ትግራይ ልክ ራሷን የቻለች ወይም ደግሞ breakaway እንደሆነች አይነት፣ ልክ እንደ ሶማሌላንድ ወይም ደግሞ ራሷን የቻለች ሀገር እንደሞ የምትመስል አድርጎ የማቅረቡ ነገር በሀገራችን ስርዓት እና አሰራር እንዴት እንደፈለሰ እንደተፋለሰ ደግሞ የሚጠይቀው የለም።
ምናልባት ገለታው፣ የፌዴራል መንግስቱ ራሱን እንደ ሀገር ቁመና ላይ ሆኖ ኢትዮጵያን ከጫፍ እስከ ጫፍ እንደሚመራ አድርጎ ከወሰድን ነው እንደዚህ አይነት ስህተት ክፍተት አለ ብለን ድምዳሜ ልንሰጥ የምንችለው። አብይ ራሱ ራሱን እንደ ሰፈር ሚሊሻ ነው የሚቆጥረው እንጂ ኢትዮጵያን እንደሚያስተዳድር አድርጎ አይደለም የሚያየው። አሁን ከ RSF ጋር የተሰለፈ RSF የከሰሰውን ሰው ምላሽ ይሰጣል አብይ። በቃ TPLF በራሱ ቁመና መልስ መስጠት ባይችል እንደ መንግስት አብይ ይሰጣል ቢባል አብይ ራሱ የገባበት ጉዳይ እኮ ነው። አብይ ራሱ እያሳደደ ሚሊሻዎችን እኮ የሚረዳ፣ አማጽያንን የሚደግፍ ሰው ነው። ስለዚህ ምን አይነት መንግስት ነው ብለህ ነው የአብይ አህመድን መንግስት በዛ ልክ አይተው ስርዓት ባለው መልኩ መልስ አልተሰጠም የሚል አስተያየት መስጠት የሚቻለው?
መቼም ከውጭ ወደ ውስጥ ሲታይ፣ እንደው የውጭ ሀገር ሰው ሆኖ ወደ ውስጥ ሲያይ ሲያየን ምንድን ነው የሚለው? ምን አይነት የፖለቲካ አስተሳሰብ ነው ኢትዮጵያ ውስጥ ያለው? ምን አይነት አሰራር ነው ያለው ይለናል እኮ መቼም። እንግዲህ ይሄ ሰው የኢትዮጵያ ጠቅላይ ሚኒስትር ነው፣ ኢትዮጵያን የሚያስተዳድር ሰው ነው እንዳልከው። በሌላ በኩል እኮ ደግሞ እሱ የሚደግፈው የህወሓት የሚረዳውን ተቃራኒ የሆነውን ነው አብይ አህመድ የሚደግፈው ደግሞ። እና እንዲህ አይነት ውጥንቅጥ ከውጭ ወደ ውስጥ የውጭው international community ኢትዮጵያን ሲያይ ምን ያህል ችግር ውስጥ እንደገባን ለማሳየት ነው። እኔም መሳይ ምን ያህል የአሰራር የተጠያቂነት አሁን ባለው በ existing constitution እንኳን በህገ መንግስቱ የውጭ ጉዳይን በሚመለከት እኮ ፌዴራል መንግስት እኮ ነው ምላሽ የሚሰጠው። በ border ጊዜ ለምሳሌ በጋምቤላ ውስጥ የሆነ ችግር ቢመጣ እና ከሱዳን መግለጫ ቢወጣ የጋምቤላ እንትን አይደለም መግለጫ የሚሰጠው እኮ ፌዴራል መንግስት ነው ይሄን የሚመለከተው። ውጭ ጉዳይን ፌዴራል መንግስት ነው የሚይዘው። ክልሎች በቀጥታ communicate አያደርጉም። በተለይ እንደዚህ አይነት sensitive የሆነ ወታደራዊ issue። እና ይሄ የሚያሳየው ዞሮ ዞሮ ምን ያህል ከቁጥጥር ውጭ የወጣ አሰራር በምድሪቱ ላይ እንደሰፈነ፣ control እንደሌለው፣ መንግስት control አብይ አህመድ control እንደሌለው የሚያሳይ ነው። እና ከሱ እንዳልከው የምንጠብቀው ነገር አይደለም። ግን አጠቃላይ ሀገሪቱ ያለችበትን ችግር፣ የስርዓት ችግር፣ የመዛነፍ ችግር፣ የአሰራር ችግር፣ ዝርክርክነት ሁሉም የሚያሳይ ነው እና አሳፋሪ ነው በጣም። በ international news ስታየው ነው የሚያሳፍርህ እኮ መሳይ። እንደ አንድ ሀገር ስታየው ያዋርደናል። በቃ በየቦታው ውርደት ነው ይሄ ሰውዬ በእውነት እያከናነበን ያለው እና ያሳዝናል። እነ ጌታቸው ደግሞ እንደ advantage ያውታል።
በመርህ ደረጃ ያልከው ያስኬዳል። በመርህ ደረጃ አንድ መንግስት ማድረግ የሚገባውን በዛ ደረጃ የገለጽክ እንደሆነ ነው የተረዳሁት። ልክ ነው። መልስ መስጠት ያለበት የፌዴራሉ መንግስት ሆኖ ሳለ ባለፈውም ታስታውሳለህ፣ በረሃቡ ጊዜም ድርቅ ተከሰተ፣ ረሃብ ገባ የሚል መግለጫ ከትግራይ በኩል ሲሰጥ ዘራፍ ብሎ ነበር የማዕከላዊ መንግስቱ። ይህንን የመስጠት መብት የኛ እንጂ የእናንተ አይደለም ብሏል። አሁን በተናጠል ህወሓት ስለተከሰሰ ህወሓት መልስ መስጠቱ ነው፣ አብይን ይመለከተዋል። እሱ ሌላ ጉዳይ ነው። እውነት ግን ህወሓት የሱዳንን army ቢረዳ ምን ያስደንቃል? በእርግጥ አሁን የመርዳት አቅም ላይ ያለ የለም የሚለው ሌላ ጥያቄ ነው። ነገር ግን ለዘመናት መሽጎ የነበረበት አሁንም የወልቃይትን ኮሪደር የፈለገው ከሱዳን ጋር ለመገናኘት ነው። ቤቱ ሁለተኛ ቤቱ ነው። አሁንም እንደሚባለው ከሆነ ሳምሪ የሚባለው ማይካድራ ላይ ያንን ጭፍጨፋ ፈጸመ የተባለው ኃይል እዛ መሽጎ ነው ያለው። ብዙ ሺህ ጦር አለ። ምናልባት እሱ ጦር ይሆን ከሱዳን ጦር ጋር ሆኖ RSFን እየወጋ ያለው? ያም ጥያቄ ሊነሳ ይችላል። ግን እርግጠኛ መሆን አንችልም። የዛሬው የጊዜያዊ አስተዳደሩ የጌታቸው ረዳ በኩል የወጣው የህወሓት መግለጫ እንደሚያሳየው ይሄ ክስ መሰረት የሌለው ነው የሚል ነው። ግን ህወሓት ቢረዳስ ምን ችግር አለው? ለነገ ማደሪያው ነው። ነገ ወልቃይትን ይዘው እንደዚህ አይነት ትልቅ ትርምስ እየፈጠረ ያለው የወልቃይትን ጉዳይ እኮ ዋናነት የፈለገው ከሱዳን ጋር ለመገናኘት ነው እና ምን ይደንቃል የሚል ነገር ቢነሳስ?
ምንም ትክክል እኮ ነህ መሳይ። እሱ እኮ የህወሓት ስትራቴጂ ሊሆን የሚችለው እኮ እሱ እኮ ነው። በሁለት ነገር ነው። በአንድ በኩል በዚህ በወልቃይት ጋር ባለው ግንኙነት እንደ አንድ በጣም ዋሻ ነው፣ ምሽግ ይሆነኛል የሚል ነው። በሌላ በኩል ተገፍቼ በወጣ በሆነ በወታደራዊ ኃይል በትብብር አሁን አቅም የማነስም ነገር ስላለ ከዚህ ወልቃይት ላይ በተለይ በሚተነኩሰው ትንኮሳ ጊዜ ተባብሮ ቢመቱኝና ከበፊቱ የበለጠ ዱላ ቢመጣ ሸሽቼም ቢሆን ተደራጅቼ እንደገና የማያልቅ ውጊያ ነው መቼም በዛች ምድር ላይ ለማድረግ ሱዳን እንደ ዋሻ ናት። ስለዚህ ውለታዎች ልጣል እኮ ነው። አሁን በተለይ RSF እየተዳከመም ስለመጣ የመከላከያውን ደግፌ ሱዳን ትንሽ ተስፋ ያለው በዛ በኩል ነውና ውለታ በመዋል ምንድነው ጥቅማ ጥቅም አገኛለሁ ከሚል ነው። እና ይህንን ቢያደርግ እንዳልከው ስትራቴጂ ነድፎ ነው እና የሚያስገርም ነገር አይደለም። የሚያስገርመው እና የሚያሳዝነው ነገር ምድሪቱ በአጠቃላይ የስርዓት መፋለስ ውስጥ እንደው በዚህ ደረጃ መግባቷ፣ በዚህ ደረጃ ጌታቸው ቁጭ ብሎ ለሱዳን መግለጫ የሚሰጥባት ምድር፣ ማነው ደግሞ የሽመልስ አብዲሳ አውሮፕላን ማረፊያ ድረስ ሄዶ የቻይናውን አምባሳደር የሚሸኝባት ምድር መሆኗ እንደው ምን አይነት ዘመን ላይ ነው፣ ምን አይነት የአሰራር መዛነፍ ላይ ነው የወደቅነው የሚለው እንደ ሀገር ያሳዝናል በጣም።
ገለታው፣ እንግዲህ ይሄ የ RSF እና የህወሓት ፍጥጫ ምናልባት እንደተባለው ሁለቱ ወገኖች አንዱ ክስ አቅርቧል፣ አንዱ እያስተባበለ ነው። ነገር ግን አብይ ከዚህ RSFን ይደግፋል፣ ህወሓት በዛ በኩል የሱዳኑን ጦር ይደግፋል። እንግዲህ ባለው መረጃ ነው፣ ማስተባበሉ እንዳለ ሆኖ ግን ይህን ነገር እንደው የምር በደንብ መርምረን ካየነው ያኛው ሁለቱ በአንድ ሀገር ውስጥ ያሉ የፖለቲካ ኃይሎች ሱዳን ውስጥ ተቃራኒ ኃይሎችን የሚደግፉበት ሁኔታ፣ ብልጽግናና ህወሓት ሱዳን ምድር ላይ proxy war የሚባለው ጦርነቱን እዛ ወስደው እየተዋጉ ነው ማለት እንችላለን ወይ? እነሱ ደግሞ እዚህ alliance ፈጥረዋል፣ ጥምረት ፈጥረው የአማራ ላይ ፋኖ ላይ ተነስተዋል። እዚህ አንድ ላይ ናቸው። በር ዘግተው ይነጋገራሉ። አንድነታቸው ምናልባት ነገ ከነገ ወዲያ ሌላ ታሪክ ልንሰማ እንችላለን። ግን ለጊዜው አሁን አንድ ላይ ናቸው ብልጽግናና ህወሓት። ሱዳን ላይ ደግሞ ተለያይተዋል። ጫፍና ጫፍ ያሉ ኃይሎችን ነው እየደገፉ ያሉት። ምንድን ነው የምስራቅ አፍሪካ ላይ ሌላ የፖለቲካ አሰላለፍ አምጥቷል። እነ አሜሪካ፣ እነ ግብፅ፣ እነ ሳውዲ አረቢያ ከሱዳኑ ጦር ጋር ነው ያሉት። ህወሓትም እንግዲህ ከነሱ ጋር ነው ያለው። በዚህ በኩል አብይ አህመድ፣ የተባበሩት አረብ ኤሜሬት እና RSF አሉ። አብይ አህመድ በጣም አደገኛ ቁማር እየተጫወተ ነው። ምናልባት ሊያገኝ የሚችለው ትንሹ ነገር ገንዘብ ነው። ከገንዘብ ሌላ የሀገሪቱን አጠቃላይ የደህንነት የጸጥታ ነገር ወደ ጎን ትቶታል። እስቲ ምን ማለት ይቻላል አሰላለፉን? ህወሓትና ብልጽግና ሱዳን ላይ proxy war እያደረጉ ነው።
አዎ፣ ህወሓት አንድ አሁን ቅድም ያልነው ገዘፍ ያለ በሱ ቋንቋ እንደውም አጀንዳው የመጨረሻ plan B የሚባል አለ አይደለም? Plan A፣ plan B፣ plan C የሚባል ነገር አለ አይደለም? እዚህ ኢትዮጵያ ላይ የሚፈልገው ነገር እስከሆነ ድረስ ይቀጥላል የሚፈልገውን፣ ካልሆነ ግን ሮጦ ማምለጫ ምሽግ ደግሞ መቆፈሩ ነው። ሱዳን ላይ አሁን ውለታ በመጣል፣ በተለይም ደግሞ ከአብይ አህመድ ተቃራኒ የሆነውን ኃይል በመደገፍ በኋላ ይህን ውለታ ውያለሁኝ፣ ይኸው አሁን እንግዲህ እሱ ላይ ጦርነት ልክፈት ቢል ደጋፊ ያገኛል ማለት ነው። ስለዚህ ያችን calculate እያደረገ ነው የሚገባው። ይሄኛው ደግሞ አብይ አህመድ ደግሞ በአብዛኛው የሚዘፈቀው ባለፈው እንዳልነው በተለይ የዚህ የሳውዲ አረቢያና የማናት የ UAE የሁለቱ በምስራቅ አፍሪካ ላይ የበላይነት ትግል በሚገለጽበት ጊዜ አንድ ደጋፊ ሆኖ ነው አብይ አህመድ የተሸጎጠው እና ከዚህ የ RSF ኃላፊ ጋር፣ ምንድነው ከሶማሌላንድ ጋራ እና ራሱ እነዚህ እዚህ ክበብ ውስጥ ነው ያለው አብይ። እና ይህንን የመረጠበት ምክንያት በአብዛኛው ከብዙዎቹ ጋራም አብሮ መሄድ ስላልቻለ ነው። ከሁሉ በላይ UAE ጋር ባለው ጥብቅ ግንኙነት ታዛዥ በመሆን ለማገልገል ነው እየሞከረ ያለው። ነገር ግን ይሄ አካሄዱ ምስራቅ አፍሪካ ላይ በተለይ ኢትዮጵያን የማይመጥንም ስለሆነ፣ ኢትዮጵያ አሁን ይሄ ሰው እንግዲህ united የሆነች የተባበረች ኢትዮጵያን እገነባለሁ የሚል ሰው ከተገንጣዮች ጋር፣ ተገንጣይ ከሆኑ ጋር እየተሰባሰበ ያለበት ሁኔታ ነው። በምስራቅ አፍሪካ ላይ እንደዚህ አይነት ነገር፣ እንደዚህ አይነት ሰልፍ ውስጥ ነው ያለው። ኢትዮጵያን የማይመጥን ሰልፍ ውስጥ ነው ያለው እና አጠቃላይ region ኑንም እያመሰ ነው ያለው። ህወሓት በአንድ በኩል ይኸው ለራሱ ስትራቴጂ እንዲህ አይነት ሁኔታ ውስጥ ተዘፍቋል። አብይ አህመድ ደግሞ እንግዲህ የ MOU ንም እንትን ይዘህ ምንድነው ሶማሌላንድ ላይ እስካሁን ድረስ ይኸው እቀጥላለሁ እያለ እንደ አዲስ አጀንዳውን እያነሳ ነው ያለውና ምስራቅ አፍሪካ ላይ በአጠቃላይ ከባድ ብጥብጥ ውስጥ ነው ኢትዮጵያን ይዞ የገባው መሳይ።
ገለጻው በጣም አስገራሚ ነገር ነው። እንግዲህ ወደፊት የምናየው ነው። ምናልባት የ RSF ክስ መሰረት ያለው ከሆነ በትክክልም እንደምናየው እዛ የሳምሪ ጦር አለ። ሳምሪ ጦር አሁን አልተመቸውም። በዚህ በሱዳኑ ጦርነት ምክንያት እንደው ተደላድሎ በኢትዮጵያ የድንበር በኩል ሰብሮ ገብቶ ወልቃይትን ሁመራ ለመግባት ነው እንግዲህ እቅዱ። ምናልባት የሱዳን የተጀመረው የእርስ በርስ ጦርነት እቅዱን ባሰበው ጊዜ እንዳያደርግ እንቅፋት እንደሆነበት ነው የሚነገረው። ግን አሁንም እዛ ጠንካራ የህወሓት ጦር እንዳለ ነው። በዛ በኩል እንዳይገባ እንግዲህ ወልቃይት ላይ ያለው አጠቃላይ የወልቃይት ጦር፣ የወልቃይት ዘብ፣ የሰላም ዘብ የሚባል በጣም ጠንካራ ኃይል እዛ ተመስርቷልና ያንን ሰብሮ መግባት የሚችል አልሆነም። ስለዚህ የፌዴራል መንግስቱን የአብይን ድጋፍ ነው የፈለገው ህወሓት። የአብይ ድጋፍ ምናልባት እስከምን ያዘልቃል የሚለውን አብረን የምናየው ነው። ህወሓትና ብልጽግና ምንድን ነው የሚባለው ዘላቂ ወዳጆች አይደሉም። አንዱ አንዱን ለማጥፋት ስንት ጉድጓድ ሲቆፍር የነበረ ነው። አብይ አህመድ ህወሓትን እስከ መጨረሻው አድቅቆ በኢትዮጵያ ፖለቲካ ላይ አቅም እንዳይኖራቸው በ military ም በሌላም የፖለቲካ አቅም ሽባ አድርጓቸዋል። ቂም ይዘዋል። ምናልባት አሁን ካለው ሁኔታ ጋር የህወሓት ግምገማ የ60 ቀናቱ ግምገማም እንደሚያሳየው ለጊዜው ማዕከላዊ መንግስቱን ስለያዘ ከእሱ ጋር ተጠግተን የተወሰነ ነፍስ እስክንዘራ ድረስ ከብልጽግና ጋር ብዙም ፍጥጫ ውስጥ አንገባም የሚል ስምምነት አድርገው ነው የወጡት። ለዛ እንጂ እስከ መጨረሻው ከአብይ ጋር ህወሓት ይዘልቃሉ ብሎ ማሰብ የሚቻል አይደለም። ፖለቲካ በጣም ቆሻሻ መሆኑን በዚህ የምትረዳው ነው። ስለዚህ ነገ ከነገ ወዲያ በሁለቱ መሀል የሚሆነውን ነገር በተለይ ከወልቃይት mission፣ ወልቃይት ላይ mission ሊከፍቱ፣ ዘመቻ ሊከፍቱ ተስማምተዋል። ከዛ በኋላ የምናየው ነው። እዛ ላይ ምናልባት የመጨረሻውን ጽዋ ማን እንደሚጎነጭ የሚለይለት ይሆናል። ገለታው፣ እንግዲህ ማጠቃለያ ሀሳብ በዚህ ላይ ካለ።
እነዚህ ሁለት ኃይሎች አብረው አይሄዱም። TPLF እና የአብይ አህመድ ወይም ደግሞ ኦህዴድ ብልጽግና አብረው ሊሄዱ አይችሉም። ምክንያቱም ሁለቱም የሚፈልጉት ነገር የበላይነት ነው። የኢኮኖሚ የበላይነት፣ የፖለቲካ የበላይነት መቆጣጠር ነው እንጂ ለእኩልነት የሚታገሉ አይደሉም። ሁለቱም ለእኩልነት የሚታገሉ አይደሉም። ለእኩልነት የሚታገል ኃይል ነው አሸንፎ መኖር የሚችለው ኢትዮጵያ ውስጥ። ህወሓት ከሄደ በኋላ እኮ የነ ሽመልስ አብዲሳ ቡድን እና አብይ ቡድን እኮ ተራው የኛ ነው እኮ የሚል እኮ ነው ጥያቄ ያነሱት እኮ። አዲስ አበባን ጀመሩ። አዲስ አበባን የኛን የምትሸት አይደለችም አሉ። ሸገር ከተማ የሚባል መገንባት አለብን አሉ። የህወሓትን መስርቷቸው የነበሩ የንግድ ተቋማት በሙሉ አፈረሱና በስማቸው አዞሩ። እነዚህ የሰራተኛ የሚያስቀጥሩ ሳይቀሩ የ agencies በሙሉ የህወሓት ሰዎችን አሰሩና ወደ እነሱ ስም አዞሩት። እና ስለዚህ ህወሓት አሁን የሚፈልገው ያንን upper hand ኡን ነው፣ political economic upper hand ኡን ነው የሚፈልገው። የለም ደግሞ እነዚህ እኛንን የምንይዘው ነው የሚሉት። እነዚህ ኃይሎች አብረው ሊሄዱ አይችሉም። አልፎ አልፎ ግን አንጓ እየፈለጉ የሆነ ቦታ ላይ ግን የመተባበር ጊዜያዊ ትብብር የሚፈጥሩበት ሁኔታ ይኖራል። ለምሳሌ ሁለቱንም ለተወሰነ አጀንዳ ሊገፋላቸው የሚችል፣ ለምሳሌ ወልቃይትን ጉዳይ በሚመለከት ፌዴራል መንግስት እንዳይዋጋው አብይ አህመድ ህወሓት ከእሱ ጋር የተወሰነ ጊዜያዊ alliance ሊፈጥር ይችላል። አብይ ደግሞ በዛ ላይ interest አለው። የአማራ ጦር ፊት ለፊት እኔን ከሚወጋኝ ወደዛ ገለል አድርገው ወይም ደግሞ ከህወሓት ጋር ተጠናክሬ በዚህም በዛም ውጊያ ከፍትበታለሁ ለማለት የሚያደርጉት ነገር ቁማር ሊኖር ይችላል እንጂ እነዚህ ሁለት ኃይሎች በኢትዮጵያ ላይ ለእኩልነት የማይታገሉ ስለሆነ የሚያዛልቅ ነገር አይኖራቸውም። At some point መጋጨት አለባቸው። ስለማይተማመኑም እኮ ነው። በአንድ በኩል ሱዳን አሁን እዛ ምሽግ የሚቆፍረው ህወሓት አርቆ ሲያየው ከአብይ አህመድ ጋር የሚሄድ አይደለም። ስለዚህ ቢያንስ ከዚህ አካባቢ እንኳን የሆነ ችግር ቢፈጠርብኝ ነገ ደግሞ እዛም ታጥቄ ምሽግ ፈጥሬ እንደገና ትግሌን እቀጥላለሁ የሚል calculation ነው ያለባት። እና እንደዚህ አይነት ሸፍጥ የሞላበት፣ እንደዚህ አይነት ተንኮል የሞላበት ፖለቲካ ውስጥ ነው የተዘፈቀው። ለዚህ እኮ ነው የ paradigm shift ያስፈልገናል። የዚህ የ socio ፖለቲካችን፣ ማህበረ ፖለቲካችን the way we see group በጣም የተበላሸ ነው። Corrupted የሆነ ነው። በጣም corrupted የሆነ politics። ስለዚህ ትግራይ ወጣቶች፣ የኦሮሞ ወጣቶች ከኦነግ አስተሳሰብ፣ የትግራይ ወጣቶች ከህወሓት አስተሳሰብ፣ አማራ ወጣቶች ብአዴን አስተሳሰብ፣ በቃ እንደዚህ አይነት እነዚህ አሮጌ አቁማዳዎችን አራግፈን አዳዲስ አቁማዳ ሰፍተን መሳይ አዲስ የወይን ጠጅ የምንለው ይሄ ቅድም ያልነው presidential system እንበለው፣ የህገ መንግስት ማሻሻያ እንበለው፣ እዛ ውስጥ ነው መቆጠር ያለብን እንጂ ለሀገርም ለ region ም የማይጠቅሙ ሰዎች ናቸው ህወሓት በለው ብልጽግና።
ገለታው፣ ቀደም ሲል ምናልባት አንስተው ሊሆን ይችላል አንድ መረጃ ቀጥለን እናነሳለን ያልነው። እንግዲህ ይህ መረጃ ይፋዊ በሆነ የመረጃ መረቦች የወጣ አይደለም፣ ማረጋገጥም በደንብ የሚገባው ነው። ግን በመረጃ ደረጃ ወጥቷል። የቻይናው አምባሳደር በሽመልስ አብዲሳና በፌዴራል ፖሊስ ኮሚሽነሩ በኮሚሽነር ደመላሽ አሸኛኘት ተደረገላቸው የሚል ዜና አየን። ዜናውን እንደተባለው በደንብ ማረጋገጥ የሚጠይቅ ቢሆንም ግን ፍንጩ እንዳለ በደንብ የምንረዳው ነገር ነው። ምን ማለት ነው? የክልል አስተዳዳሪና የፌዴራል ፖሊስ ኮሚሽን የፌዴራል የውጭ ጉዳይ ሚኒስቴር መስሪያ ቤትን ስልጣን ተጋፍተው አሸኛኘት የሚያደርጉት የሚል ጥያቄ ቢነሳ ድከሙ ሲሏችሁ ነው እንጂ ከዚህም በላይ እኮ ሲያደርጉ ነበረ። የሽመልስ አብዲሳ እኮ ሌሎቹ የክልል መሪዎች እንደማያደርጉት ለሱ ብቻ የተፈቀደ እስከሚመስል ድረስ በብሔራዊ ቴሌቪዥን ላይ ስለ ኢትዮጵያ ጉዳይ እኮ በደንብ አድርጎ ፈትፍቶ የሚናገር እኮ ነው። ውሳኔዎችን፣ አቋሞችን የሚያንጸባርቅ እኮ ነው። እንደ statesman ሆኖ እንደ አንድ ሀገር መሪ ሆኖ የሚመጣ ሰው እኮ ነው። ከጅቡቲ ጋር መንግስት መስሎ ግንኙነት የሚያደርግ እኮ ነው። በቅርቡም የኦሮሚያ አባገዳዎች ሶማሌላንድ ድረስ ሄደው ስለ ወደብ ጉዳይ ተነጋግረው ተመለሱ እኮ ተብሎ ተነግሮናል።
ስለዚህ ምን ይደንቃቸዋል ይህን ቢያደርጉ የሚል ነገር ነው። እንግዲህ ሽመልስ ሲናገር ብዙ ጊዜ ኢትዮጵያ እያለ ነው የሚመለከተው። በክልል ህገ መንግስት ስልጣኑ ገደብ ያለው ቢሆንም ነገር ግን ባለጊዜ ስለሆኑ ያው ቢያደርጉም እኛ እንዳይደንቀን ሆነው ነው አንዳንድ እንቅስቃሴዎቻቸው ይሉኝታ ባጣ መልኩ በአደባባይ እየተከናወነ ያለው። እንዴት አየው? የቻይናውን አምባሳደር አሸኛኘት አደረጉለት የሚል መረጃ ወጥቷል።
ያው በጣም ከነዚህ ከተሳከሩ ነገሮች አንዱ ነው እንግዲህ ማለት ነው። በየቀኑ አዳዲስ ነገር ነው የምንሰማው ሀገራችን ውስጥና የፕሮቶኮል ጉዳይ በተለይ የዚህ የውጭ ጉዳይ ፕሮቶኮል አላት ምድሪቱ። አንድ አምባሳደር የአዲስ ተሹሞ ሲመጣ ደብዳቤውን ይዞ የሚገባው በፕሬዚደንቷ ጽሕፈት ቤት ነው። ጠቅላይ ሚኒስትሩ ጽሕፈት ቤትም አይደለም። ፕሬዚደንቷ ጋር ሄዶ ለፕሬዚደንቷ ደብዳቤውን አቅርቦ welcome ተብሎ ስራውን ይጀምራል። ሲሄድ ደግሞ ስራዬን ጨርሻለሁኝ ብሎ ፕሬዚዳንቷ ጋር ሄዶ ነው፣ ጠቅላይ ሚኒስትሩ ጋር አይደለም፣ አስፈጻሚውም ጋር አይደለም። ርዕሰ ብሔሯ ወይም ደግሞ head of state ጽሕፈት ቤት ሄዶ ፕሬዚዳንቷን አግኝቶ ይሄዳል ተሸኝቶ። ይሄ ነው ያለው አሰራር እንግዲህ የምናውቀው። ከዚህ አፈንግጦ ሽመልስ አብዲሳ እንግዲህ መጥቶ መግለጫ በኢትዮጵያ ላይ ሲሰጥ አንደኛው የሚያሳየው ፕሮቶኮል ጉዳይ ነው። እንግዲህ የዚህ አንዱ ፕሮቶኮል ለምንድን ነው የሚሰበረው ነው። ለምንድን ነው ይሄ አሰራር እዚህ ውስጥ አሁን ምንድን ነው የሚገባው? ወይ እኮ ሲሸኙም የፌዴራል ተቋማት ኃላፊ የሆነ ሰው ለምሳሌ የትምህርት ሚኒስቴር ሊሆን ይችላል። የፌዴራል ተቋማትን የሚገነባ ሰው ማን ነው የሚያስተዳድር አንዱ ሰው ሚኒስቴር ሊሆን ይችላል፣ ወይ ሚኒስቴር ዴኤታም ሊሆን ይችላል። እንዳቅሙ ሄዶ ይህንን ስራ ቢሰራ ጥያቄዎች አይነሱም። ግን የአንድ ክልል አስተዳዳሪ ይህንን ሲያደርገው በተለይ ሀገሪቱ ካላት የፖለቲካ setup የተነሳ ምንድን ነው symbolic እንትኑ የምልክት ቋንቋው ምንድን ነው ብሎ ሰው እንዲጠይቅ concern እንዲሆን ያደርጋል። ምን አይነት መልእክት ነው ሊያስተላልፍ የፈለገው ሽመልስ አብዲሳ? በቃ አለ አይደለም ይሄ ፌዴራል መንግስቱንም የተቆጣጠር ነው እኛ ነን አይነት እኮ መልእክት እኮ ነው ቶሎ ወደ ሰው ልብ ውስጥ የሚገባው። ይሄ ሰው እንዳልከው ሽመልስ አብዲሳ ይሄን ብቻም ሳይሆን ከዚህ በፊት በኦሮሚያ አስፈጻሚ ውስጥ አጀንዳ ሆነው ሲወያዩበት እንደነበረ አንድ የተነገረ አጀንዳ ነበረ። ይሄ አጀንዳ ምንድነው? ከክልሉ አልፎ የአማራ ክልል ምንድን ነው የሚመስለው? እንዴት ነው አደረጃጀቱ፣ management ኡ እንዴት ነው፣ ጊዜያውን እንዴት እያደረገ እያስተዳደረ ነው የሚል ግምገማ አካሂደዋል እኮ። የሚገርም ነገር ይሄ ምንድን ነው የሚያሳየው? Attitude ኣቸው፣ ዝንባሌያቸው ይሄ መንጠራራት አለ አይደለም፣ በቃ ከፍ ከፍ የማለት ነገር እንደው እኔ ነኝ የምቆጣጠረው፣ በእጅ አዙርም እኔ ነኝ የምቆጣጠረው የሚል መልእክት ለማስተላለፍ ነው የሚመስለው። አሁን ብዙ ጊዜ አይተው ከሆነ አብይ አህመድ ከመጣ የመጣ እንትን ነው። ፈረስ ይዙና አይታቸው እንደሆነ ፈረሱ ላይ ቁጭ ብለው ፈረሱን በልጓም ወደኋላ አይለጥጡታል። የአፄ ምኒልክ ሐውልት ጋር ይሄዱና የአፄ ምኒልክ እንትን ምንድነው ፈረስ እንደዚህ የዘለለ ነው የሚሄደው አይተኸዋልና ከዛ የበለጠ ወደኋላ ሲለጥጡት በቃ ሲንጠራሩም ታያቸዋል። እነዚህ ሰዎች እኮ የኦሮሞ ወንድሞች እህቶቻችን አይደሉም። የኦሮሞ ሕዝብ በኩልነት የሚያምን ነው። በጣም እንደዚህ የሚያደርጉት እነዚህ image ይህንን ፎቶ ፌስቡክ ላይ የለጠፉ እበልጣለሁ፣ እኔ እበልጣለሁ፣ እኔ ነኝ ከፍ ያልኩት ምን የሚል አይነት መልእክት እያስተላለፉ ነው ያሉት። እና ይሄ ዩኒየናችንን ህብረታችንን በጣም እየጎዳ ያለ ነው። በእነዚህ ሰዎች አሁን የእነ ሽመልስ ይቺ የምልክት ቋንቋ ምንድናት? እንግዲህ በአንድ በኩል በዛ በኦሮሞ politics ውስጥ የኛ ነው የሚል አይነት እውነትም ተቆጣጥሯል፣ አካባቢውን ፌዴራሉን ተቆጣጥሯል ማለት ነው የሚል አንዳንድ በጣም ጽንፈኛ የሆኑ ኃይሎችን እንትን ለማድረግ ለማሳከር ነው። በሌላ በኩል እንግዲህ ሌላውንም intimidate የሚያደርግ ነው፣ በጣም የሚያዋርድ ነው በእውነት እንዲሁ ስታየው የፌዴራል ውክልና የሌለው ሰው እንደዚህ አይነት ነገር ሲያደርግ የሚያዋርድ ነው። የአሰራርም ግድፈት ነው መሳይ እና ከአስገራሚ ነገሮች አንዱ ነው መቼም።
እንግዲህ ዜናው ላይ የተመለከተው አምባሳደሩ በኢትዮጵያና በቻይና መካከል ያለውን የሁለትዮሽ ግንኙነት ለማጠናከር ያደረጉት አስተዋጽኦ ከፍተኛ መሆኑ ተመላክቷል ነው። በስራ ቆይታቸው በቻይና መንግስት ድጋፍ በኢትዮጵያ እየተከናወኑ የነበሩ የተለያዩ የልማት ፕሮጀክት ለፍጻሜ መብቃታቸውም ተጠቁሟል ይላል። ኢትዮጵያ ብሪክስ እንድትቀላቀል ቻይና ያደረገችው ድጋፍ የሁለቱ ሀገራት የረጅም ዘመን ጠንካራ ወዳጅነት ሌላኛው ማሳያ ነው መባሉንም ከፋና ያገኘነው መረጃ ያመለክታል። እንግዲህ በፋና ላይ የወጣ መረጃ ነው ማለት ነው። በጣም አስገራሚ እኮ ነው። አሁን ምን ብለው ነው ይህንን አደባባይ ላይ የሚያወጡት?
የሚያወሩት ስለ ኢትዮጵያ ጉዳይ ሆኖ የሚነጋገሩት ሰዎች ግን የክልል ባለስልጣናት ወይም ደግሞ የማይመለከተው የፌዴራል የፖሊስ ተቋም ነው። ምንድን ነው ለኢትዮጵያ ሕዝብ መንገር የፈለጉት? ቀደም ሲል ካልከው በተጨማሪ ይሄ ስርዓት ማጣት ነው። እውነት ለመናገር በህወሓት ዘመን ህወሓትም ያው የራሱ የሆነ በቅዬበታለሁ ተነስቻለሁ ብሎ ማህበረሰብ ክፍል አለ። በዚህ ደረጃ ግን ስርዓት ሲያፋልስ አናይም። ካለ እንኳን በሚስጥር ያደርጉታል እንጂ እንዲህ በአደባባይ በመገናኛ ብዙሃን በሚገለጽ ደረጃ አንድ የትግራይ ክልል አስተዳዳሪ እነ አስራት ገብሩ ወይም አባይ ወልዱ ከጅቡቲ ጋር ከቻይና ጋር ተነጋገሩ። ስለ ክልል ጉዳይ ቢሆን እሰየው፣ ግን የተነጋገሩ ስለ ኢትዮጵያ ጉዳይ ነው። ስለ ብሪክስ፣ ቻይና በኢትዮጵያ ስለምታደርገው የልማት እንቅስቃሴ ምን እየነገሩ ነው እነዚህ ሰዎች?
ይህ እኮ ነው አሁን ቅድም ያልነው፣ በተለይ የኢትዮጵያን political setup፣ የፖለቲካ ቅርጻችን፣ የፌዴራል ቅርጻችን በማንነት ላይ የተመሰረተ ስለሆነ በእንደዚህ አይነት ሁኔታ ላይ በወደቀች ሀገር መሃል እንደዚህ የአንድ ብሔር ተወካይ ድንገት ተነስቶ አንዱን አምባሳደር መጥቶ ሲያነጋግር፣ ሲሸኝ ስታይ የሚፈጠረው ስነ ልቦና በህብረተሰቡ ውስጥ በቀጥታ ከማንነት ጋር ነው የሚያያዘው፣ ከማንነት የበላይነት ጋር፣ ቅድም አልኩ፣ ከመንጠራራት ጋር ነው የሚያያዘው ማለት ነው። በቃ ይሄ እውነትም ለካ ኦህዴድ ብልጽግና የበላይነት አለው የሚባለው እውነት ነው። ተመልከቱ። አሁን ይህንን የአማራ ክልል እንትን አያደርገውም። ማነው አረጋ መጥቶ መቼም እንደዚህ ሊያደርግ አይችልም። የቤንሻንጉል ጉሙዝ ሲያደርገው አልታየም፣ አልተሰማም። የኔ ነው ስርዓቱ የሚል ነገር አለው ማለት ነው የሚል ይሄ symbolic የሆነ የምልክት ቋንቋ አለው መልእክት እና ይህንን ፈልገውታል እነ ሽመልስ። በተለይ የአካባቢያቸውን ሰው ያንን constituency በተወሰነ ደረጃ እንይዝበታለን፣ ተቆጣጥረነዋል ፌዴራሉን፣ አይዞህ የሚል መልእክት ለማስተላለፍ ነው። እና ይሄ ዩኒየናችንን ቅድም ያልነው ህብረታችንን እያፈረሰብን ነው። ህብረታችን እያፈረሰ ሌላው እያስቀየመ ነው የሚሄደው። ኢትዮጵያን እያፈረሳት ነው ያለ። ምን አይነት አሰራር ነው እንደዚህ አይነት አሰራር? ፕሮቶኮል እኮ ያስፈልጋል። ፕሮቶኮል መቼም በአንድ ሀገር ውስጥ በተለይ ውጭ ጉዳይ በሚመለከት ከፍተኛ ፕሮቶኮል አለ፣ የተጻፈ ፕሮቶኮል አለ። ያን ፕሮቶኮል እየዘለሉ ሄደው አጉራ ዘለልነት፣ እንደዚህ አይነት አሰራር በምድሪቱ ውስጥ ሰፍኗል። የቅድሙም የትግራይ ጊዜያዊ አስተዳደር መግለጫም ከዛ ጋር የተያዘ እኮ ነው። ይሄ ማን አለብኝነት መናቅ እኮ ነው። በአንድ በኩል ክልሎችም ይንቁታል ፌዴራል መንግስቱን፣ እሱም ደግሞ እንደዚህ አይነት ነገር ውስጥ ይገባል። አብይ አህመድ ሽመልስን ደውሎ እስቲ እባክህ ሸኛቸው እና ደግሞ በዚህ ለኢትዮጵያ ላይ ላደረጉት አስተዋጽኦ አመስግንልኝ ሊለው ይችላል። ይህን አደረገና ፌዴራል ፖሊስ ተመልከተው እስቲ፣ ፌዴራል ፖሊስ እዛ ሄዶ እንዲህ አይነት መግለጫ ሲሰጥ እና እኛንም ዝቅ ያደርገናል። እንደ ሀገር ማለት ነው፣ እንደ nation ኢትዮጵያ እንደው ዝም ብለን ስናያት እንዲህ ዝብርቅርቅ ያለ ቅጥ አምባሩ የጠፋው ይላል የኛ ሀገር ሰው። ቅጥ አምባሩ የጠፋው ስርዓት ሆኖ ስናይ ስለ ምድራችን እንድናዝን፣ እንድንተክዝ፣ አሰራር እንዴት እንደጠፋን እንደው እያየን እንድናዝን የሚያደርግ ነገር ነው። በጣም ልክ መስመር መያዝ አለበት።
ገለታው እንግዲህ የአምባሳደር ታዬ አጽቀሥላሴ መስሪያ ቤት የውጭ ጉዳይ ሚኒስቴር በዚህ በኩል የሆነ ነገር ማለት አለበት። አምባሳደር ታዬ አጽቀሥላሴ እንግዲህ ስርዓቱ ጋር ሄደዋል። እሳቸው በዚህ በዲፕሎማሲው ዓለም ትንሽ ነፍስ ያላቸው፣ የነቁ የበቁ ተብለው በብዙዎች ዘንድ እምነት የተጣለባቸው ቢሆኑም ግን አብይ የነካው ነገር ሁሉ እንደሚረክስ እሳቸውም እሱ ጋር ተጠግተው ጸጋቸውን የተገፈፈው ሞገሳቸውን የተነሳውና አሁን እንደ በፊቱ የእውነት የዲፕሎማሲ ስራ በብቃት እየሰሩ ነው ማለት አይቻልም። የአብይ አህመድ የውጭ ጉዳይ እንትንን አስፈጻሚ ሆነው የተሰየሙ ናቸው ነው እና አሁን ዛሬ ይሄ ነገር ሲፈጸም ድምጻቸውን ማሰማት ነበረባቸው። ስራችንን ተነጥቀናል፣ ይሄ ትክክል አይደለም ብለው እንደው እውነት ስለ እውነት የቆሙ ከሆነ፣ ስለ ስራቸው ታማኝ ከሆኑ ይህንን ድምፅ ማሰማት አለባቸው። የውጭ ጉዳይ ሚኒስቴር መስሪያ ቤትን አልፎ ወይም ደግሞ እንደሌለ ተሻግሮ ነው እነ ሽመልስ አብዲሳ እንዲያደረጉትና ይሄን በቀላሉ የሚያዩት ከሆነ እንግዲህ ነገ ከነገ ወዲያ በውጭ ጉዳይ ሚኒስቴር የሚሰሩ ስራዎችን በሙሉ ሽመልስ አብዲሳ በራሱ የቢሮ ኃላፊዎች እያሰራ የሚቀጥልበት ሁኔታ ነው የሚፈጠረው። የዛን ጊዜ ማን አቁም ሊለው ነው? ከወዲሁ እሳቸው ድምጻቸውን አሰምተው እምቢ እንኳን ቢባሉ፣ አይሆንም እንኳን ቢባሉ ስራቸውን እስከ መልቀቅ መድረስ አለባቸው። ብዙ ቦታ ላይ መስራት የሚችሉ ሰው ናቸው። ብዙ ዓለም አቀፍ ተቋማት ውስጥ ይህንን ክብራቸውን ጠብቀው መስራት የሚችሉ ሰው ናቸው። እዛ በመግባታቸው አብይ ጎን በመለጠፋቸው ያከሰሩት እንጂ ያተረፉት ነገር ሊኖር ፈጽሞ አይችልም። ለማንኛውም በዚህ ይህንን አጀንዳ እንዝጋውና ወደ መጨረሻው እንሂድ መሰለኝ ገለታው።
እንደው መሳይ ከፈቀድክልኝ የዚህ የኦህዴድ አጉራ ዘለልነት በየአቅጣጫው ነው። ከህግ ውጭ እኮ ነው። እንደፈለገው ነው ዘሎ አጥር ዘሎ የሚገባው። አዲስ አበባ ላይ እኮ እንደፈለገው እኮ ነው። አሁን የሸገር ከተማ ዋና ጽሕፈት ቤት አዲስ አበባ ውስጥ ያለምንም ህግ ነው የሆነው። ማን ነው የሚጠይቀው? ማን ጀግና ይጠይቀዋል? ይህንን ልክ ማስያዝ ያስፈልጋል። መስመር ማስያዝ ያስፈልጋል። ምንድነው አንተ ህግ አክብር፣ አሰራር መኖር አለበት በምድሪቱ የሚል እኮ ያስፈልጋል። አዲስ አበባ ውስጥ እኮ እንደፈለገ እኮ፣ አዲስ አበባ ውስጥ እኮ ሽመልስ አብዲሳ ቤተ መንግስት የሚገነባው መሳይ አዲስ አበባ የኦሮሚያ መቀመጫ ናት የሚል ህግ ሳይኖር እኮ የለም እኮ። ባለፈው እኮ ተወያይተንበታል። የኦሮሚያ ዋና ከተማ አዳማ ናት ነው የሚለው የኦሮሚያ constitution። የኢትዮጵያ ህገ መንግስት አዲስ አበባ የፌዴራል መቀመጫ ናት፣ ሌላ አላቅም ነው፣ ሌላ የተጻፈ የለም። የአዲስ አበባ ቻርተር ኦሮሚያ አዲስ አበባ የኦሮሚያ ዋና ከተማ ሆኖ ነው አያውቅም። ምንም አሰራር የለም። አንዲት ብጣቂ document የለውም። ሽመልስ አብዲሳ አዲስ አበባ ውስጥ ቤተ መንግስት ለመገንባት መሳይ አጉራ ዘለልነት በዝቷል። ኦህዴድ ያለው interest በፌዴራል ጉዳዮች ላይ፣ በእነዚህ በተቋማት ላይ ያለው interest፣ በአዲስ አበባ ላይ ያለው interest ውጭ ጉዳይ ላይ ደግሞ አሁን ገብቷል። ልክ የለውም፣ የሚገድበው ጠፍቷል። እና የአሰራር ጥያቄ ተነስቶ እኩል መስመር መያዝ ያስፈልጋል። መታገል አለብን ወደፊት እንግዲህ።
ገለታ፣ ለመጨረሻ ያዝናት ባጠር ባለመልኩ የምንመለከተው የዚህ የሶማሌላንዱና የአብይ አህመድ መንግስት የተፈራረሙት የስምምነት ሰነድ አሁን በሶማሌላንድ ባለስልጣናት በኩል ትንሽ አጀንዳ እንዲሆን ተፈልጎ አንዳንድ ነገሮች እየተነሱ ነው ያሉት። የሶማሌላንድ የውጭ ጉዳይ ሚኒስትር ሰሞኑን አንድ ቃለ መጠይቅ ሰጥተዋልና ምንም ችግር የለም፣ በታሰበው መልኩ እየሄደ ነው አሉ። ምንድን ነው እየሄደ ያለው? ጉዳዩ የሞተ እኮ ነው፣ ያለቀለት ያበቃለትን ጉዳይ ነፍስ ሊዘሩለት የተንገታገቱ ነው ያሉት የሶማሌላንድ ባለስልጣናት። አብይ አህመድ በኩል እስካሁን ስለዚህ ጉዳይ መጽሐፉም ዝም ቄሱም ዝም ተብሏል። አንዴ ህዝቡን በባዶ ሜዳ አስጨፈሩት። ከዛ በኋላ ነገሩ ከዚህም ከዛም ሲቀወሩ ምንድን ነው እንደ እንትን አጎንብሰው ነገሩን ባላየ ባልሰማ እያለፉት ነው ያሉት። የሶማሌላንድ ባለስልጣናት ግን እየቀሰቀሱት ነው። ምን ተገኝቶ ነው? እንግዲህ እነሱ እውቅና ፈልገው ነው። እውቅና መስጠት የሚያስችል ፍላጎት አብይ እንደሌለው ይታወቃል። ሊሰጥም አይችልም። የአፍሪካን ቻርተር ጥሶ ሊያደርገው እንደማይችል ታውቋል። ይህን ስምምነት ወይም ይህንን አቋም የሶማሌላንድ ባለስልጣናት አልተረዱትም። ሌላው አብይ የሚፈልገው የባህር ኃይል የሚባል የለም ብለዋል ሶማሌላንዶች። የለም፣ ወደብ ነው። ወደብ ደግሞ በፊትም የተከለከለ የለም። በርበራ ላይም ሆነ ሌሎች ቦታዎች ላይ በድርሻ ጭምር 19% ጭምር የነበራት ኢትዮጵያ አብይ አህመድ መክፈል አቅቶት ያም የተቋረጠበት ሁኔታ ነው ያለው። ስለዚህ ምንም አዲስ ነገር ለሌለው ነው ያ ሁሉ ከበሮ ሲደለቅ የነበረው። አሁን ደግሞ ተመልሶ ይህን አጀንዳ ለመቀስቀስ በሶማሌላንድ ባለስልጣናት በኩል እንቅስቃሴ እየተደረገ ነው። ገለታው የምትለው ካለ።
የሶማሌላንድ ይህንን አጀንዳ በጣም የጓጓችው ለማታገያዋ ስለሆነ ነው። የዚህ የብሔራዊ ጥያቄ የምትለው አላት ሶማሌላንድ። ያ ብሔራዊ ጥያቄ ደግሞ ምንድነው? Nation ሆኜ መወለድ አለብኝ ነው። ራሷ አሁን ራሴ በራሴ ተወልጃለሁ ባይ ናት። ግን የሆነ ሆኖ international recognition ያስፈልገኛል፣ ሰርቲፊኬት ያስፈልገኛል፣ በ United Nations መመዝገብ አለብኝ፣ Africa Union ውስጥ መግባት አለብኝ፣ ለዛ ደግሞ እንደ አንድ nation መቆጠር አለብኝ የሚል ነው። ለዛ ይሄ ጥያቄ እንዲሞት አትፈልግም። በዓለም አቀፍ community ው ዘንድ መታገል ትፈልጋለች። ከዚህ የተነሳ እንግዲህ አንድ ጅል ሀገር ኢትዮጵያን አግኝታለች። ይህንን official ይህንን ጥያቄ እስካላነሳው ድረስ አብይ አህመድ ትጫወትበታለች ማለት ነው። ጥያቄውን ብድግ እያደረገች ከኢትዮጵያ ጋር ያደረግነው ውይይት እንትን ስምምነት አልሞተም፣ አሁንም እየተነጋገርንበት ነው ብላ ትቆሰቁሳለች ነገር ማለት ነው። እንደዚህ እያደረገች እንግዲህ በየሀገሩ የ lobby ስራ ትሰራለች። በመላው ዓለም ነው። ያው ኢትዮጵያ እንደዚህ ቃል ገብታልኛለች፣ እውቅና እንደምትሰጠኝ ቃል ገብታልኛለች፣ ትሰጠኛለች፣ እናንተም ስጡኝ እያለች በየሀገሩ ትዞራለች ሶማሌላንድ። እና ይሄ ማታገያዋ ስለሆነ ነው በሶማሌላንድ በኩል። በሌላ በኩል እዚህ ኢትዮጵያ ውስጥ ያሉ ንዳ በለው ሹፌሩን የሚሉ አሉ። መሳይ፣ ባለፈው ንዳ በለው ሹፌሩን እያሉ አብይን የሚያማክሩ እና ፕሮፌሰር ብሩክ፣ አዝናለሁ ስማቸውን በመጥራቴ፣ በጣም የ political science አስተማሪ እንደሆኑ አውቃለሁኝ።
ጥሩ እውቀት ያላቸው ሰው ነበሩ። እዛ ሀገር ከሄዱ በኋላ ምን እንደሆኑ አላቅም። አማካሪ ሆነው የዚህ ጉዳይ በተለይ ብዙ ጊዜ በቴሌቪዥን አይቻቸዋለሁ። ንዳ በለው ነው የሚሉት፣ ንዳ በለው ሹፌሩ እያሉ አብይን እያሳከሩ ያሉ፣ ይህን ነገር ቶሎ exit አድርጎ ይቅርታ የሚጠይቅም ከሆነ ጠይቆ እንዳይወጣ ምድሪቱን በእውነት ለዚህ ብሔራዊ ችግር ነው። ይሄ የ national security ያችን ትልቅ ችግር ነው መሰለኝ። የ national security ያችን ትልቅ ችግር ነው። እዚህ ውስጥ እንዲዘፈቅ እያደረጉ ነው ያሉት እና አንዱ ይሄ ነው። ሁለተኛው እኔ በጣም የሚገርመኝና እንደው የኢትዮጵያ ሕዝብም በተለይ ደግሞ እንደው ወጣቶችም እንደው እንዲያስቡበት የሚያስፈልገው ነገር ምንድነው ፍላጎቱ የአብይ አህመድ ነው። አሁን ይሄ ወታደር navy ወይም ደግሞ ባህር ኃይል ሶማሌላንድ ላይ የሚያስቀምጠው ለምንድን ነው? ምንድን ነው? ባህሩ የኛ አይደለም መቼም፣ የሉዓላዊነት ለመጠበቅ እንዳንል ባህሩ የኛ አይደለም፣ ያ ግዛት የኛ ቀጣና አይደለም። ለምንድን ነው የምናስቀምጠው? ኢትዮጵያ መርከቦቿ እየተጠቁ እዛ ኤደን ባህረ ሰላጤ ላይ ከባድ ችግር ፈጥሯታል የሚል incident አልተመዘገበም እስካሁን። ቢያንስ በተለይ የኢትዮጵያን እየለየ እያጠቃ የመጣ incident ኦች አልተመዘገቡም። ፓርላማው አያውቅም፣ የኢትዮጵያ ሕዝብ የምናውቀው የለም። ተለይቶ የኢትዮጵያ ብቻ እየተጠቃበት ያለበት ሁኔታ የለም በዛ region ውስጥ። ባለፈው ጊዜ የሰማነው የእንግሊዝ አንድ መርከብ ነው እንደተመታ የሰማነው። ከዛ ውጪ relative peace አለ። በዚህ በጅቡቲ በኩል ነው ብዙ ዕቃም የምናስገባው። ብዙ ብዙ ወደ 90 ምናምን percent የሚሆነው እንትናችን እዛ አካባቢ ነው ያለው። እዛ ባለፈው ጊዜም ተብሎ ነበረ፣ እንደው ምናልባት የተወሰነ ሰራዊት እዛ ማስፈር ቢቻል ጅቡቲ ውስጥ ከጅቡቲ ጋር ተነጋግሮ፣ ከሌላው አሜሪካም ፈረንሳይም ጃፓንም ከሩቅ ምስራቅ መታ አስፍራለች እና እንደው presence ኡ እዛ የኢትዮጵያም እንደው አፍሪካን ወክላ በተወሰነ ደረጃ ባህር ኃይል ቢኖር ጥሩ ነበር የሚል ሀሳብ ነበር። ያንን ተነጋግሮ ማሳካት አልተቻለም። ከዛ ውጭ ግን እንደዚህ break away ከሆነች state ያልሆነች ቦታ አገር አካባቢ ላይ ሄዶ navy ለመመስረት የሚያስችል ነገር ምን አለ ነው። ይሄንን መጠየቅ አለብን ኢትዮጵያውያን። ሀገራችንን ወታደሮቻችንን ወስዶ እዚህ ቦታ ላይ አሰፍራለሁ ሲል ያቺ ሶማሌላንድ ጉጉት ስላላት ይችን paper የማግኘት፣ ወረቀት የማግኘት ብቻ አይደለም፣ ደግሞ ወረቀት የማግኘት ብቻ አይደለም ዋናው ዓላማዋ። ግጭት ቢመጣ ወታደራዊ እርዳታ ትፈልጋለች። So አሁን በአንድ ሶማሌላንድ የምትፈራው ነገር ምንድን ነው? ሶማሌ እንደ state እየተጠናከረች መጥታለች መሳይ። አሁን የ peacekeeping ኡ እንትኑ እየቀነሰ ነው ያለው፣ እየወጣ ነው ያለው። ሶማሌ በእግሯ እየቆመች ነው እየተባለ እየቀነሰ እየቀነሰ ነው። ወጥቶ ሲያበቃ ሶማሌ የራሷን army ካጠናከረች በኋላ የዩኒየኗን ጥያቄ ትጠይቃለች። የህብረቷን ማለት ነው። ዩኒየኗን ገብሪ ትላለች ሶማሌላንድ። አይ አልገብርም ስትል ወታደራዊ የሆነ solution የሚመጣ ከሆነ ኢትዮጵያ እዚህ ካለች እኔ እሷ በሷም ደም እኮ እታገላለሁ እኮ ለማለት እኮ ነው። ይገርማል እኮ በጣም። እዚህ እሳት ውስጥ መግባት አለበት ወይ ወታደራችን፣ የኢትዮጵያ ወታደር? ስለዚህ ይሄ አካሄዱ በአጠቃላይ ረጅም ጊዜ ያላየን ብቻ ሳይሆን እሳት ውስጥ ነው ወታደሮቻችንንም አገር እየማገደ ያለው ይሄ ሰው። እና ከዚህ አንጻር ተቃውሞ ኢትዮጵያውያን ማሰማት ያለብን ይመስለኛል። እንግዲህ ሀሳቡን ሳነሳ እኛ ባንለቀውም እያነሳን መሳይ መቃወም ያለብን ይመስለኛል።
አዎ፣ በእርግጥ እስካሁን ከአብይ አህመድ አገዛዝ በኩል ስለ ሶማሌላንዱ ስምምነት አዲስ ነገር ስለመኖሩ ምንም ነገር የተባለ ነገር የለም። ስምምነቱ ተሰርዟልም አልተባለም፣ ቀጥሏልም፣ እየሄድንበት ነው። ምንም የሚሰማ ነገር የለም። ምንም ባልተሰማበት መልኩ በእርግጥ አለመተው፣ ይህን ነገር በይፋ እንደጀመረው በይፋ ሰርዣለሁ አለማለቱ በጉዳዩ ላይ ነገ ከነገ ወዲያ ይመለስበታል በሚል እንጂ አሁን ሶማሌላንድ በምትቀሰቅሰው፣ ሶማሌላንድ ጉዳዩን በምታራግበው መጠን በአብይ አህመድ በኩል ምንም እየተባለ አይደለም። ምናልባት ከሶማሊያ ጋር አንዳንድ ንግግር በኬንያው መሪ በኩል እያደረጉ ስላለ ያንን ነገር እንደ ላለማፍረስ ይሆናል፣ ወይም እና አሜሪካ እና አውሮፓ ህብረት እውነት ከወትሮ በተለየ መልኩ ነው ጉዳዩን ሲቃወሙ የነበሩት። አሜሪካ በተለየ ሁኔታ G7 ላይ አንድም ባለፈው መግለጫ የወጣው የሶማሌላንድ ጉዳይ ነው። ኢትዮጵያ ውስጥ ያለው የ internal የውስጣዊ ግጭት እንዲሁም ኢትዮጵያ ከሶማሌላንድ ጋር የጀመረችው የወደብና ሌሎች ግንኙነቶች አሳሳቢ ናቸው ብለዋል። ስለዚህ እነዚህ የዓለም አቀፍ ተቋማት፣ ሀያላን ሀገራት ደስተኛ ለመሆንም አብይ አህመድ ወደኋላ ትንሽ እንዳይፈገፍግ ያደረገው ይመስላል። ግን አልተወም አለ። መተውን የሚያሳይ ምንም በይፋ የተገለጸ ነገር እስከሌለ ድረስ ምን እንጠብቃለን? ነገ ከነገ ወዲያ አብይ ዳግም ሊመጣ ይችላል። አዎ፣ እውቅና እሰጣለሁ፣ ባህር ኃይሉንም መሰረታለሁ ብሎ ሊመጣ ይችላል፣ ምንም ነገር በሌለበት።
አብይ አህመድ አገሪቱን የማይማግድበት ነገር የለም መሳይ። ይህን ሰው ማመን የለብንም። በምንም አይነት ልናምነው አንችልም። ድንገት እየተነሳ የሚወስዳቸው እርምጃዎች ሀገራችንን ምን ውስጥ እንዳዘፈቃት እናውቃለን ሁላችንም። ስለዚህ ይሄ ሰው አንድ ቀን ደግሞ ጠዋት ዜና ወጥቶ ኢትዮጵያ የእውቅና ደብዳቤ ጻፈች የሚል ዜና አናይም ብዬ አላምንም። ምን ይታወቃል? ሊያደርግ ይችላል መሳይ፣ ሊያደርግ ይችላል። ግን በሁለት አጣብቂኝ ውስጥ ሀገራችንን እየከተታት ነው ያለው። በአንድ በኩል ለሶማሊያ እውቅና ቢሰጥ ይሄ ሰው እና ደብዳቤ ቢሰጣት በቀጥታ ከሶማሊያ ጋር፣ ለሶማሌላንድ ይሄንን ቢያደርግ ከሶማሊያ ጋር ያለው እንትን ከፍተኛ ችግር ውስጥ ይከተናል። African Union፣ በተለይ የ African Union የመጨረሻውን እርምጃ ሊወስድ ይችላል። ይሄ የቻርተሩን ስለጣስን ማለት ነው። መቀመጫ ሆነን ቻርተሩን በመጣሳችን የሚመጣብን ከባድ ቅጣት ይኖራል። አንድ ይሄ፣ ሁለተኛው officially ይህንን MOU resign ሲያደርግ፣ እኔ ይህን ነገር ትቼዋለሁኝ ሲል ደግሞ ከማን ጋር ነው የምንጋጨው? ከሶማሌላንድ ጋር ነው። ሶማሌላንድ ደግሞ ምን ትላለች? እዚህ ውስጥ ማግደኸኝ፣ እንደዚህ አይነት ነገር ቃል ገብተህ የፖለቲካ ኪሳራ መጣህብኝ በሚል ከፍተኛ ወጪ ገቢን አለን በበርበራ በኩል እንደምታውቀው በሶማሌላንድ በኩል፣ እና ያንን የባህር access ኣችንን የሚያበላሽ ችግር ውስጥ ደግሞ በዚህ በኩል እንዘፈቃለን ማለት ነው። ስለዚህ በሁለት የተሳለ ቢላ ነው ይሄ ሰው ሀገሪቱን የማገዳት እና እንዴት ተደርጎ እንደምንወጣ። ለዚህ ነው ባለፈው ጊዜ እኮ የ political solution ያስፈልጋል፣ አዲስ image ያስፈልጋል። ሀገሪቱ የአመራር ለውጥ አምጥታ ነው region ኑን ቀጠናዊ ጉዳዮቻችንን የምናክመው የምንለው በለውጥ በ political reform ካልሆነ በስተቀር ይሄ ሰውዬ ከዚህም ከዛም እንድንጋጭ አድርጎ በተለይ ከሶማሌላንድ ጀርባ ካሉ ጋር ሁሉ ደግሞ እንጋጫለን። በዚህ በኩል ደግሞ ከሶማሌ ጋርም ካሉ ባሻገር ከነ ግብጽ ጋር ከነ ተርኪ ጋር ትልቅ ችግር ውስጥ ነው የገባ ነው መሳይ። እና በአጠቃላይ ትግላችን ተጠናክሮ ይሄንን ሰው በወቅቱ መሸኘት ካልቻልን የማያመጣው ነገር የለም። ለጊዜው በጣም ስለፈራ እንዳልከው ጸጥ ብሏል። አሁን ማዕቀቡም በዛ፣ ምዕራብ ሀገሮችም ተጯጯሁበት፣ የ African Union ም እንዴት ነው ነገሩ እኮ ግራ አጋባህን ብለው ጮሁ። ከዚህ የተነሳ ዝም ብሏል ለጊዜው። ግን ይሄ ሰው ነገ ምን እንደሚያመጣ አናውቅምና እንደው ቶሎ ቶሎ እንዲሄድ መታገል ነው ያለብን መሳይ።
እንግዲህ በዚሁ የዛሬውን ዝግጅት እናበቃለን። ምናልባት ያልተነሱ ርዕሰ ጉዳዮች ካሉ በዜና እወጃችን የምናነሳቸው ይሆናል። በርካታ ነገሮችን አንስተን መረጃ የሰጠንበት እንደዚሁም የተወያየንበት የዛሬው ለተሰኞ የአንከር የመረጃ ክፍለ ጊዜ በዚሁ ተጠናቋል። ገለታው ዘለቀ ከቦስተን፣ እኔም መሳይ መኮንን ከዚህ ከዋሽንግተን ዲሲ በጋራ አብረናችሁ ቆይተናል። ገለታው በጣም አመሰግናለሁ።
እኔም በጣም አመሰግናለሁ መሳይ። መልካም ቀን።